ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት አላችሁ? ከኢትዮጵያ ቴሌቪዥን ዳጉ የተሰኘው ፕሮግራማችን ነው ተጀምሯል። አብራችሁን ቆይታችሁ ፕሮግራማችን እንድትከታተሉ በአክብሮት እንጋብዛለን። የዛሬው የዳጉ የመወያያ አጀንዳችን ደግሞ የተፎካካሪ የፖለቲካ ፓርቲዎች በሀገር አንድነት ግንባታ ላይ ያላቸው ሚና የሚለውን ሀሳብ አንስተን እንወያያለን። እንደተለመደ ሁሉ በዚሁም ርዕሰ ጉዳይ ላይ ሁለት እንግዶች ጋብዘናል። እንግዶቻችን አቶ አበበ አካሉ የኢዜማ ዋና ጸሐፊና እንደዚሁም መጋቢ ብሉይ አብርሃም ሃይማኖት የኢህአፓ ተቀዳሚ ሊቀመንበር ናቸው። ከኛ ጋር ቆይታ ያደርጋሉ። ባነሳነው ርዕሰ ጉዳይ ላይም የተለያዩ ሀሳቦችን እንደዚሁም ማብራሪያዎችን እየሰጡን ቆይታ እናደርጋለን። እናንተም በያላችሁበት ከኛ ጋር ቆይታችሁ በስልክ መስመሮቻችን እየደወላችሁ ሀሳብ አስተያየት እየሰጣችሁን ከኛ ጋር እንድታሳልፉ በአክብሮት እንጠይቃለን። ተመልሰን እንገናኝ። ተመልሰናል። ተመልካቾች፣ እንግዶቼ ስለመጣችሁ እጅግ አድርጌ አመሰግናችኋለሁ።
እሺ፣ እኛም በጣም እናመሰግናለን።
መልካም ተመልካቾቻችን፣ 0115ን እያስቀደማችሁ በ51 20 80 ቀደም ሲል እንደተነጋገር ነው የደወላችሁ ሀሳብና አስተያየት ልትሰጡን ትችላላችሁ፣ ባነሳነው ርዕሰ ጉዳይ ማለት ነው። እንግዶቼ በድጋሚ እንኳን ደህና መጣችሁ። ቀደም ሲል ለማንሳት እንደሞከርኩት እንግዲህ የተፎካካሪ የፖለቲካ ፓርቲዎች በሀገራችን እንግዲህ ረዘም ያለ ታሪክ አላችሁ። ብዙ ከገዢ ፓርቲዎች እኩል የሚነሳ ታሪኮች አሉንና በሀገር ግንባታ ሂደት ውስጥ ደግሞ የራሳችሁ ሚና ሊኖራችሁ እንደሚችል ይታመናል። ብዙ ነገሮች አሉ በውስጡ። እሱን እያነሳን ነው እንግዲህ ሀሳብ አስተያየት እየሰጠን የምንቆየው ማለት ነው። መጀመሪያ ግን ፖለቲካ ማለት ምንድን ነው የሚለውን ጥያቄ ባነሳ በጣም ደስ ይለኛል። ለመጋቢ እድሉ ልስጥ።
እሺ፣ በጣም አመሰግናለሁ። እንግዲህ ፖለቲካ አንደኛው ፖለቲካ የሚለው ትርጉም በራሱ መፍትሄ ሀሳብ ማለት ነው። ወይም ደግሞ የዜግነት አንድ ዜጋ፣ ኢትዮጵያዊ ዜጋ ወይም ለሀገሩ ለሕዝቡ ይጠቅመዋል የሚለው መፍትሄ ፖሊሲ ቀርጾ ርዕዮተ ዓለም መርጦ የሚከተለው፣ ማለትም አንድ በፖለቲከኛ አይን 10 ዓመት 2 ቀን ነው። ወደ 100 ዓመት ያቅዳል። ወደፊት ይሄድና ለ generation ኑ ለትውልድ ያቅዳል። አንድ ፖለቲከኛ ሀገር የምትገነባው በፖለቲከኞች ነው። ፖለቲከኛ ሳይንቲስትም ነው። ብዙ ዓለማት አሜሪካን ጨምሮ አውሮፓ በፖለቲከኞች ነው የተገነባቸው። ስለዚህ ፖለቲካ ምናልባትም በሀገር መምራት ላይ ብቻ እንዳለ ቢሆንም ነገር ግን በቤተሰብ ውስጥም መፍትሄ ሀሳብ አለ፣ ፖለቲካ አለ። ስለዚህ ፖለቲካ ለአንድ ውስብስብ ችግርና ለአንድ አስቸጋሪ ሁኔታ መፍትሄ የሚያመነጭ ለሀገር መድኃኒት ነው ፖለቲከኛ። ነገር ግን በኢትዮጵያ ውስጥ ያ ነው ወይ የሚለው ነገር ነው አንዱ ትልቁ ጥያቄ። እስካሁን ድረስ እንደ ሀገር መፍትሄ ሀሳብ የሚያመነጩ ሳይሆን በጎሳ፣ በቋንቋ፣ በሃይማኖት በሆነ ሁኔታ ላይ ተንተርሰው የሀገር ጠንቅ የሚሆኑ ፖለቲከኞችን ኢትዮጵያ አስተናግዳለች። ለብዙ መከራዎችም ተዳርጋለች። የፖለቲካን ዓላማና የፖለቲካን ምን እንደሆነ ሳይገነዘቡ፣ ርዕዮተ ዓለም ሳይኖራቸው፣ እንደገና የሚከተሉትም ለሕዝቡ መፍትሄ የሚሉትም የመፍትሄ ሀሳብ ሳይኖራቸው፣ ፖሊሲ ሳይኖራቸው ፖለቲከኛ ነኝ ብለው የሚቀጥሉ አካላት እንዳሉ ግልጽ ነው። ሆኖም ግን የፖለቲካ ዋናው ዓላማ ለሀገር መፍትሄ፣ ለሀገር አንድነት፣ ለሀገር ሉዓላዊነት፣ ለሀገር ኢኮኖሚያዊ እድገት ከፍታ ትልቅ ህሳቤን አንግበው የሚንቀሳቀሱ ስብስብ፣ የዛ የፖለቲካ ፓርቲ አባላት ስብስብን ለሀገር የሚጠቅም ህሳቤ ያመጡ የአካላት ስብስብ ነው። ፖለቲካ ማለት ይሄ ነው።
መልካም፣ ወደ አቶ አበበ እመጣለሁኝ። እንግዲህ ቀደም ሲል ሆን ብዬ ጥያቄው እንዳነሳሁት ይረዱኛል ብዬ አስባለሁ። በኢትዮጵያ ፖለቲካ ታሪክ ውስጥ ስንመጣ በተለይ የተፎካካሪ ሲሆኑ ምናልባትም ገዢ ከመሆናቸውም ጭምር ጀምሮ ፓርቲዎች እርስ በርስ ያለመስማማት፣ ያለመግባባት፣ አብሮ የመስራት ፍላጎት ማጣት፣ ፓርቲዎች ውድድር፣ ፉክክር እንደዚሁም ደግሞ የፖለቲካ ርዕዮተ ዓለም ልዩነት የተጠበቀ ቢሆንም ከፖለቲካ ፓርቲ ፍላጎት ውጭ የሆነችን ሀገር ችግር ውስጥ ከቶ እንደ ቁማር ማጫወቻ ሲደረግ እናያለን። እና ይሄ ከምን የመጣ ነው? ለምንድን ነው እንደዚህ ምን ሆነው? እንዲህ አይነት ጤናማ ያልሆነ ፖለቲካስ ለምንድን ነው ሀገራችን ላይ የኖረው የሚለውን መመለስ ብንችል።
እንግዲህ ፖለቲካ ሳይንስ ነው። የእኛም ማህበረሰብ ፖለቲካን አንዳንዴ ውሸት አድርጎ ማህበረሰቡ ይመነዝረዋል። ምክንያቱም እኛ ፖለቲካውን ስንመነዝረው ስንገልጸው እኛ ጋር ያለው ነገር ወደ ህዝብ ውስጥ አልዋጥ ሲለው ፖለቲካውን ውሸት ያደርገዋል። ፖለቲካ ሳይንስ ነው።
ዓለም የምትመራው ከፖለቲካ ቀመር በሚወጣ እሳቤ ነው እና አማራጭ ሀሳብ ይዞ መቅረብ ነው ፖለቲካ ለአንድ ማህበረሰብ። ነገር ግን እኛ ሀገር ላይ መቼ ነው የፖለቲካ ፓርቲዎች እንቅስቃሴ ጀመሩ ስንል እንግዲህ ከ66 ከንጉሱ መውረድ በኋላ የተቋቋሙ ፖለቲካ ፓርቲዎች ነበሩ። ያ የተሻለ ነገር ይመጣል ብሎ ከ66 በኋላ ማግስት ጀምሮ የተቋቋሙ የፖለቲካ ፓርቲዎች እርስ በርስ ነው ተበላልተው አንድ ትውልድ የጨረሱት። የዛን ጊዜ ጤናማ የሆነ የፖለቲካ መስመር የተዘረጋ ቢሆን ኖሮ ምናልባት ዛሬ ላይ ያለውን ችግር ገፈቱን ላንጨልጠው እንችል ነበርና የዛን ጊዜ የነበረው እርስ በርስ መገዳደል የከተማ ውስጥ ውንብድና ጭምር ተጀምሮ በቀይ ሽብርና በነጭ ሽብር በጣም በርካታ ወጣቶችና ምሁራን ያለቁበት ዘመን ነው። ያ በጣም ትልቅ ጠባሳ ጥሎ አልፎ መጣ። ከዛ ከመጣም በኋላ ግን ከ83 በኋላ የተፈጠረው ቅኝት ወደ ጫካም ገብተው በረሃም ገብተው ህወሓትም የትጥቅ ትግል ኢህአፓም ሌሎችም የትጥቅ ትግል አድርገው ገቡ። ከ83 በኋላ ያለው ፖለቲካ ግን ብዙውን ያጠነጠነው የማንነት ላይ ነው። የዘር ፖለቲካ ቋንቋና ዘርን ለይቶ ነው። እሱ ፖለቲካችን ሁሉንም ወደ ጎጥ አወረደውና እንደ አገር ማሰብ ጥለን፣ የፖለቲካውን ሳይንስነት ማሳየት ጥለን፣ ለህዝብ አማራጭ ሀሳብ ይዘን ከመቅረብ ይልቅ የራሳችንን ዘር በኮረጇችን ውስጥ ከተን ሁሉንም ወስደን ከአገር አገር ከምትባለው ትልቅ ማማ ላይ አውርደነው የዘር ከረጢት ውስጥ ከተተውና ሁሉም እርስ በርሱ እንዲገፋፋና እንዲበላላ አደረግነው። ለዚህ ህገ መንግስቱም ጥሩ አስተዋጽኦ አድርጎላቸዋል። በወቅቱ ህወሓትና ሌሎች የፖለቲካ ፓርቲዎች በሽግግር ዘመን በሽግግር መንግስት ወቅት ላይ ያጸደቁትና ያስቀመጡት ህገ መንግስት ዛሬ ላለውም ፖለቲካችን ትልቅ እንትን አስተዋጽኦ አበርክቷል በአሉታዊ መልኩና ይሄ መጥቶ አሁን በዘር ማንነት ላይ የተመሰረቱ የፖለቲካ ፓርቲዎች እየሰፉ ሲመጡ አገራዊ እሳቤያችን እየወረደ መጣ። ኢትዮጵያዊነታችን እየወረደ መጣ። ስለ አንድነታችን ማሰብ እየወረደ መጣና ዘር መቁጠር ጀመርን፣ መገፋፋት ጀመርን። ዛሬ የከፈልነው ዋጋ የፖለቲካ ፓርቲዎች የቆሙለት የዘውግ ፖለቲካ ችግር ነው። ምናልባት ነገ ይህ የዘውግ ፖለቲካ ማህበረሰቡን ምን ያክል እንደጎዳውም ስለሚያውቅ የፖለቲካ ፓርቲዎችም ቆም ብለው እያሰቡት ስለሆነ ነገ ምናልባት ሁላችንም አደብ ስንገዛ ወደ እንትናችን ስንመለስ ወደ ቀልባችን ይሄ ነገር አላስኬደንም፣ እስከ ምን ሄድን ተላለቅን፣ እስከ ህወሓት ጦርነት ድረስ ተላልቀናል። ይሄን ያስተላልቀን ደግሞ በማንነት ላይ የተንጠላጠለው ፖለቲካችን ስለሆነ ከዚህ ወጥተን በኢትዮጵያዊነት ስሜት የምንቆም ከሆነ አንድነታችንን አጠንክረን እንቀጥላለን። ይህንን ቆም ብለው ያስቡና ምናልባት ነገ በዚህ መስመር ውስጥ ሲገቡ አገርን እንደ አገር የማስቀጠል ህዝብን ሰላማዊ የሆነ ኑሮ እንዲኖር ማድረግ ያስችላል። ከዚህ በተረፈ ግን እርስ በርስ እንድንተራደር ነው። ይሄ አለመግባባቱ እኮ አለ። እንዴት ነው የሚግባባው? በዘር ጽንፍ የያዙ ኃይሎች እንዴት ነው የሚግባባው? ዋና እሳትን አንዱ አንዱን ያጠፋል እንጂ ሁለቱን mix ማድረግ አይቻልም። እና ከዚህ የፖለቲካ አዙሪት መውጣት አለብን። ከዚህ vicious circle ካልወጣን ከዘር ማንነት ፖለቲካችንን ማረቅ አንችልም። ከነ ችግሩ።
መልካም። እዚህ ላይ ኢትዮጵያ ውስጥ ህዝቦች አንድ ላይ ረዥም ዓመት ከመኖራቸው የተነሳ ምንም እንኳን የማንነት የተለያየ ማንነት ቢኖራቸውም፣ ማለትም በብሔር ስንከፋፍለው የተለያየ የራሱ ማንነት፣ ወግ፣ ባህል ያለው የማህበረሰብ ክፍል ብዙ ቢሆንም አብሮ በመኖሩ ምክንያት ደግሞ የተጋመደ፣ የተዋለደ፣ ምናልባትም አንድነቱ የተሻለ የሚሆንበት እድል አለ እና የዘር ፖለቲካ ወይም ደግሞ የብሔር ፖለቲካ የአንድነት ፖለቲካን አሸንፎት ከሆነ ለምንድን ነው ይሄ የሆነው? ለምንድን ነው የአንድነት ፖለቲካ እስካሁን በመጣንበት መንገድ አሸንፎ ወደ ቦታው መምጣት ያልቻለው የሚለውን መመለስ ብንችል፣ ምክንያቱም የህዝቡ አኗኗር ያንን define አያደርግም ብዬ አስባለሁኝ። የዘር አይነቱ ብዙ ቢሆንም፣ ኢትዮጵያ ውስጥ ማንነቱ የተለያየ ቢሆንም፣ አንድነቱ ደግሞ አብሮ የመኖሩ፣ የመዋለዱ፣ የመጋመዱ ደግሞ ሌላ ሌላ ከፍታ ስላለው ይሄኛው ይሄኛውን ለምን በለጠው?
እንግዲህ የኢትዮጵያ ሕዝብ I think ተደባልቆ የሚኖር ማህበረሰብ ነው። አንዳንዶች እንደሚሉ 60% ኢትዮጵያ ሕዝብ የተደባለቀ ቅይጥ ነው። በጋብቻ በምን ይገናኛል? ዘር ቆጥሮ የወጣ ማህበረሰብ የለም። ነገር ግን ዘር እንዲቆጥር ስታስገድጂው ዘር ይቆጥራል። ይሄንን እኮ ነው ያየነው። መታወቂያችን ላይ ብሔር ተብሎ ለ30 ዓመት የተለጠፈው ነገር ያደረሰብንን ጣጣ እናውቃለን። እና ሰው ሁሉ የራሱን ብሔር እንዲያስብ አደረገው። ከዚህ ውጪ በርካታ የሐሰት ትርክቶች ናቸው ይህን ችግር የፈጠሩት። ታሪካችንን በማዛባት የሐሰት ትርክቶች ነበሩ። አንዱን ገዳይ፣ አንዱን ተገዳይ፣ አንዱን ገዢ፣ አንዱን ተገዢ፣ አንዱን ጌታ፣ አንዱን ባሪያ ሎሌ አድርጎ የመተረኩ ጉዳይ ትናንትና በታሪክ የማይታወቅ ተጨባጭ የሆነ ማስረጃ የሌለውን ነገር ዛሬ ማህበረሰቡን ለማጣላት የተፈጠረው የሐሰት ትርክት ህዝቡን ለያይቶታል። ሁሉም የራሱን ዘር እንዲቆጥር አድርጎታል። ይሄ ትርክት ፖለቲከኞች የፈጠሩት ትርክት ነው። Especially ገዢው ፓርቲ ህወሓት መራሹ ኢህአዴግ የዘራው የመርዝ ነው። ይሄን ትርክት እያመጣ አንዱ ብሔረሰብ ጨቋኝ እንደ ብሔረሰብ ተደርጎ፣ አንዱ ደግሞ ብሔረሰብ ተጨቋኝ ተደርጎ የተወሰደው ትርክት እርስ በርስ የኢትዮጵያ ሕዝብ እንዲገፋፋና ከኢትዮጵያዊ አንድነቱ ላይ እንዲወርድ አድርጎታል። 30 ዓመት ሙሉ ይሄን ሲሰበክ የቆየና በገቢርም ህዝብን ከህዝብ ማጋጨቱ እየሰፋ ሲመጣ ይሄ ችግር ተፈጥሮ ከዛ ከተከበረው የኢትዮጵያዊነት ማማ ላይ ወርደን በዘር ፖለቲካ ታጥረን የዘር ፖለቲካው የኢትዮጵያን የአንድነትና የኢትዮጵያን በጋራ የመኖር እሳቤና ባህል እያቀጨጨው ሲመጣ አይተናል። እና ሁሉም ሰው ወደ ራሱ ይሄ ሁሉም እየወገነ ሲባል የ100 ዓመት ቁርበት በሬ ተራ ተገኘ ይባላል። ቁርበቱ እኔም በሬ ነኝ ብሎ እንዲህ አይነት ነገር ነው የተፈጠረው። ትናንትና በዘር ማንነቱ የማይመካ ሰው በዘር ማንነቱ እንዲመካ አደረግ ነውና እነኚህ ችግሮች እየሰፉ ሲመጡ ህዝብን እርስ በርስ መለያየት ተጀመረ። ይሄ የአንተ ክልል አይደለም፣ ይሄ የኔ ክልል ነው። እዚህ ክልል ላይ አንተ መኖር አትችልም፣ መኖር የምችለው እኔ ነኝ። ይሄ የዘር ፖለቲካችን ያመጣብን ጣጣ እንጂ ማህበረሰቡ አብሮ ሲኖር ይሄንን ነገር አያውቀውም። አብሮ ተጋምዶ ተዋልዶ የሚኖር ህዝብ ነውና ፖለቲካው ነው መርዝ የረጨውና ለዚህም ነው ባለፉት 30 ዓመታት በተለይ ወያኔ ይሄ የዘር ፖለቲካ ገንግኖ እንዲወጣ ሌት ተቀን ባዝና ሰርታለች። ሌት ተቀን አባልታናለች። ያ ችግር ነው ዛሬም አልበርድ ብሎ ማህበረሰባችንን ይህን ያክል ዋጋ የሚያስከፍለው፣ እርስ በርስ የምንተራረደው፣ በቁም የሰው ልጅ የምናቃጥለው፣ አስከሬን የምንጎትተው፣ ዘቅዝቀን እንደዚህ በጅምላ የምንቀብረው፣ በገጀራ የምናርደው፣ ይሄን ያመጣብን የማንነት ፖለቲካው ህዝቡን ውስጡ ያለውን ኢትዮጵያዊነቱንም አንድነቱንም እሱም ብቻ አይደለም ሰብአዊነቱንም ጭምር ሰው መሆኑን ጭምር ነው የሸረሸረበትና ይሄ ችግር ነው ለዚህ ያበቃን።
ወደ መጋቢ እመጣለሁኝ። ከዚህ ጋር የተያያዘ ጥያቄ ነው ማነሳው። እንግዲህ ኢትዮጵያ ውስጥ እንዲህ አይነት ነገሮች ከተፈጠሩ በሁነቶች ማየት ከጀመረን ረዥም ጊዜ ያስቆጠርን ቢሆንም ፖለቲከኞቹ ቁርጠኛ ሆነው ይህን እንደዚህ አይነት ችግሮችን ለመፍታት ሲነጋገሩ፣ ሲደማመጡ፣ ሲከባበሩ እንደ solution አምጪ ወይም ደግሞ እንደ መፍትሄ አምጪ ሊቅ በራሳቸው መንገድ ችግሮችን ለመፍታት ሲጥሩ ከማየት ይልቅ እንደውም የእነሱን ችግር ወደ ህዝብ ሲያመጡ እንመለከታለን። እና መቼ ነው እዚህ ጋር ቆም ብላችሁ ተነጋግራችሁ መፍትሄ የምታመጡት?
በጣም አመሰግናለሁ። ያው በኢትዮጵያ ውስጥ አንደኛ ቅድም ወንድሜ እንደገለጸው የነበረው ነባራዊ ሁኔታ በተለይ ያለፈው ስርዓት በኢትዮጵያ የፖለቲካ ታሪክ ውስጥ በተለይ በደርግ ዘመንም በሮች መዘጋጋት ሌሎች አማራጮችን እንድንከተል የእኛም ፓርቲም ጭምር ሰላማዊ በሮች ሲዘጉ ሌሎች አማራጮች ይከፈታሉና ሰላማዊ በሮች አልነበሩም። ኢህአዴግ ደግሞ 27 ዓመት ሰላማዊ በር የከፈተ ቢመስልም ነገር ግን የይምሱላ በሮችን ከፍቶ ነበረ። ፓርቲዎች እርስ በርስ እንዳይተማመኑ አይደለም ከሌላ ፓርቲ ጋር እንዲግባቡ አይደለም ማድረግ ውስጣቸው ውስጥ የራሱን አካል በመላክ ያ ፓርቲ እንዲፈርስ ጠንክሮ እንዳይወጣ ለኢትዮጵያ ሕዝብ አማራጭ እንዳይሆን ተላላኪዎችን፣ ሰላዮችን የፖለቲካ ፓርቲ መሪዎች በማድረግ ጭምር ብዙ ያፈረሷቸው ፓርቲዎች እንዳሉ ግልጽ ነው። በ97 የሆነው ከዛም በኋላ ብዙ ውስብስብ ተግዳሮቶች አጋጥመዋል እና ኢትዮጵያ ውስጥ ፖለቲካ ፓርቲ ጠንክሮ እንዳይወጣ ማለትም አማራጭ ኃይል እንዳይኖር ሆን ተብሎ በዚህ ጉዳይ ላይ በሰፊው ሲሰራበት ቆይቷል። በተለይ ይሄ የለውጡ ስርዓት አንዱ የሚመሰገንበት ሀገር ውጭ የነበርነውን ኢህአፓን ጨምሮ እንዲሁም ግንቦት ሰባት ኦነግን ወደ ሀገር ገብተው ሀሳብ ያላቸው ሀሳባቸውን በነጻነት እንዲንቀሳቀሱ እንዲደራጁ ያደረገው ነገር በጣም ሊመሰገን የሚገባው ነው። እኛም ሁሌም እናመሰግናለን። ይሄ ትልቅ ጅምር ነው። ይሄ ጅምር ውስጥ ደግሞ በተለይ በአሁኑ ሰዓት ተስፋ ሰጪ ጅምሮች አሉ። በጣም ብዙ ወጣቶች ወደ ፖለቲካው መድረክ እየተቀላቀሉ ነው። አዲሱ ትውልድ ለፖለቲካ ጥሩ ህሳቤን ያ ኢህአዴግ የዘራበትን ደርግ የዘራበትን የተሳሳተ ምልከታ በመተው ፖለቲካ ውስጥ መሳተፍ አስፈላጊ እንደሆነ ማለትም በፖለቲካ ፓርቲ በብልጽግና ውስጥ፣ በኢዜማ ውስጥ፣ በኢህአፓ ውስጥ፣ በሌሎች ውስጥም በሰፊው ወጣቱ እየተቀላቀለ ነው። ሴቶች ጭምር፣ አካል ጉዳተኞች ጭምር በሰፊው እየመጡ ነው። ይሄ ጅምር ቀላል አይደለም። ማህበረሰቡ ስለ ፖለቲካ ያለው ግንዛቤ በሮች እየተከፈቱ ነው። ከነ ተግዳሮቶቹ መልካም ጅምሮች አሉ። እነዚህ መልካም ጅምሮች ደግሞ በየፓርቲ ውስጥ ያሉ ቀና ምሁራን፣ ለሀገር ሀሳቢዎች፣ ለሀገር የሚያስቡ እስከሆነ ድረስ በመቀራረብ፣ አብሮ በመስራት፣ በመደጋገፍ ለምሳሌ በሀገር ጉዳይ ላይ ራሱ አሁን ላይ ያለውን ፖለቲካ እየሰለጠነ እንደሆነ ለማሳየት በህልውና ጦርነት ጊዜም በምርጫው ጊዜም ከሀገር በላይ ምንም አይበልጥም በሚል ብዙ ነገሮችን ተሸክመው መንግስትንም እያገዙ በሀገሪቷም ጉዳይ ላይ ሳይደራደሩ የቀጠሉ ብዙ ፓርቲዎች አሉ። ይሄ ሊመሰገኑ ይገባል።
አሁንም እንደዚሁ በተመሳሳይ በተለይ አንድነት ኃይሉ እየተመካከረ ነው፣ እየተሰባሰበ ነው። ምናልባትም በኢትዮጵያ ውስጥ ጠንካራ ግዙፍ ኃይል እየመጣ እንደሆነ እያየን ነው። ይሄ በቅርቡ ይፋ የሚሆን ነው። ስለዚህ በተናጠል ወይም ለየብቻችን እኔ ለምሳሌ የኢህአፓ ተቀዳሚ ሊቀመንበር ሆኜ መቀጠል አይደለም የምፈልገው፣ ሀገሬን የሚያድን ድርጅት ተራ አባል ሆኜ መቀጠል ነው ምሻው። መፍትሄ አምጪ የሆነ ማለትም ሀገር ለሀገር ጉዳይ ላይ በጎ የሆነ ነገር ሲኖር ትደግፊያለሽ። የትኛውም ያሸነፈው ፓርቲም ይሁን በሀገር ጉዳይ ላይ አትደራደሪም። በሀገር ጉዳይ ላይ ለሀገርሽ ጠላት ሆነሽ አትቆሚም። ፖለቲከኛ መሆን ማለት ሁሉንም መቃወም አይደለም። ፖለቲከኛ መሆን ሚዛናዊነት ነው። በጎ ነገሮችን መደገፍ፣ ህዝብን የሚጎዳ ነገር ደግሞ officially መቃወም፣ ማስቆም፣ መታገል፣ ይሄ ነው የፖለቲካ ዋናው ህሳቤ። ስለዚህ እነዚህ መቀራረቦች፣ እነዚህ ጅምሮች ከመንግስት መዋቅር ውስጥም አብሮ በመግባት በመስራት ከዛም አልፎ ደግሞ ፓርቲ ለፓርቲም ጥሩ መቀራረብ አለ፣ ጥሩ መደጋገፍ አለ። ያ ማለት ሌላ ተልእኮ ያላቸው ወይም ደግሞ ከባዕዳን ጠላቶቻችን ጋራ አብረው ዝም ብሎ የፖለቲካ ፓርቲ አቋቁመው ሀገሪቱን ወደ ብጥብጥ፣ ወደ ጦርነት፣ ከሰላማዊ ትግል አማራጮች ይልቅ ልክ ወዳልሆኑ ትግል፣ ማለትም ሰላማዊ ትግል ነው ሀገርን ወደፊት የሚያሻግረው። በኢትዮጵያ ውስጥ የጦርነቱን የምኑን ሁላችንም አይተነዋል። በእኛም ታሪክ ውስጥ ብዙ ዋጋ ከፍለናል። ስለዚህ ኢትዮጵያ ከዚህ በኋላ በሰላም በሀሳብ ላይ የኔን ሀሳብ ህዝብ እንዲገዛው አድርጌ ህዝብ ከገዛው ከተቀበለው ካመነበት እንዲመርጠኝ ማድረግ ነው እንጂ ከዚህ በኋላ ህዝብን ከህዝብ፣ ብሔርን ከብሔር፣ ሃይማኖትን ከሃይማኖት በማጋጨት የሚመጣ ስልጣን ምንም ዋጋ የለውም እና አላስፈላጊ ኃይሎች ነው የሚነግሱብን።
እዚህ ላይ ግን አብዛኛዎቹ የፖለቲካ ፓርቲዎች፣ በተለይ የተፎካካሪ ፖለቲካ ፓርቲዎች የአሁኖችን በትክክል ያላቸውን ግንኙነት በእርግጠኝነት መናገር ቢቸግረኝም፣ ነገር ግን ትንሽ ቀደም ሲል ባሉት ጊዜያቶች ከገዢው ፓርቲ ጋር አለመስማማታቸው፣ ገዢው ፓርቲ የራሱ ፍላጎት እንደነበረውና የተፎካካሪ ፓርቲዎች አለመጠንከር ዋነኛ ፍላጎት እንደነበረ ቢታመንም፣ ነገር ግን ከኢትዮጵያ ሁነኛ ጠላት እንኳን ባንል ምናልባት የኢትዮጵያን existence ወይም መኖሯን እንደ ሀገር መቀጠል ከማይፈልጉ ሌሎች ሀገራት ጋር አብረው ሲሰሩትም እንመለከታለን እና አሳልፈው ሀገርን እስከ መስጠት ይደርሳሉና አንዳንዴ ፖለቲካ ቅድም ስናነሳው እንደነበረው ምንድን ነው የሚለውን ትርጉም ሲያሳጣ የነበረበት ሂደት አለ እና እዚህ ላይ ምንድን ነው የእርስዎ አስተያየት?
እሺ፣ አመሰግናለሁ። ያው ሌላ በተለይ ኢትዮጵያ እንደሚታወቀው ብዙ ጠላቶች ያሉባት፣ ባዕዳን ወራሪዎች ያሉባት፣ አሰፍስፈው መጥፋቷን የሚሹ ኃይሎች ያሉባት ሀገር ናት። እውነት ለመናገር በተለይ በዚህ የህልውና ወቅት ሀገር የማዳን ጉዳይ ላይ ፖለቲከኞች ባይተባበሩ፣ በሩን ባይዘጉ ኖሮ ብዙዎቻችን በሮቻችንን ሲያንኳኩ የነበሩ ባዕዳን አሉ። በተለያየ መንገድ ለመደለል የሚሞክሩ፣ ሁሌም ሀገር ውስጥ ባለ ኃይል ተጠቅሞ ሀገርን ማተራመስ ነው የሚሹት መሬት ላይ ባለ ነባራዊ ሁኔታ። ስለዚህ የኢትዮጵያ ፖለቲካ እየዘመነ እንደሆነ እና በፊትም ያው በተመሳሳይ እንዳለው ያ የነበረውን ትግል እናደንቃለን። ብዙ ዋጋ ተከፍሏል። ታስረው ለሀገር ብዙ ዋጋ የከፈሉ፣ እስከ ሞት መስዋዕትነት፣ እስከ ህይወት መስዋዕትነት የሰጡ ጀግኖች አልፈውባታል። ያም ውስብስብ በጨለማውም ጊዜ አሁን ደግሞ የበለጠ ከሀገሬ ምንም አይበልጥም በሚል ብዙ ፓርቲዎች፣ ብዙ የፖለቲካ ፓርቲ አመራሮች ምንም ነገር ሳይደልላቸው በሀገር ህልውና ጉዳይ ላይ በአንድነት እንዲቆሙ ሆነዋል። እነዚህን ልናመሰግን ይገባል። ያው ጥቂት ሊኖሩ ይችላሉ። ነገር ግን የበለጠ የአንድነት ኃይሉም ግዙፍ የሆኑ ፓርቲዎች ዋና ዋና የምንላቸውም ለባዕዳኑ በር አለመክፈታቸው፣ መዘጋጋታቸው፣ በምርጫው ላይም በሰላም እንዲያልፍ ሚናቸው ከፍተኛ መሆኑ፣ በህልውና ዘመቻው ላይም የብዙ የኢዜማ አባላት፣ የኢህአፓ አባላት እኮ ተሰውተዋል እየተዋጉ። በብዛት በሀገር ጉዳይ ላይ ልዩነት ሳይፈጥሩ በአንድነት ቆመው በዲፕሎማሲውም No More እንቅስቃሴውም በመላው ዓለም ያሉ የውጭ ደጋፊዎቻችንን ጭምር በማስተባበር ከፍተኛ ተጽዕኖ ፈጥረናል ማለት እንችላለን። ሀገር ውስጥም ደግሞ ያለውን ሁኔታ በማርገብ በሰፊው ተንቀሳቅሰናል። የምንችለውን እንድንከፍል ሆነናል። ስለዚህ ይሄ ምንድን ነው የሚያሳየው? የፖለቲካው ይሄ መጥፎ ሁኔታን እየቀነስን እንደሆነ፣ ኢትዮጵያ ወደ ትክክለኛ መንገድ እየሄደች እንደሆነ፣ ህዝቡም አማራጭ ኃይል እየተፈጠረለት እንደሆነ የሚያሳዩ ምልክቶች አሉ። ይህንን ምልክት የበለጠ መንግስት ሊያሰፋው ይገባል፣ ሊያጠባው አይገባም። በሮችን መዘጋጋት የለበትም። በሚችለው ይሄ የተፎካካሪ ፓርቲ መኖር ለሀገርም አማራጭ ስለሆነ፣ ለሀገርም መፍትሄ ስለሆነ፣ ብዙ ነገር ጠቃሚ ስለሆነ እነዚህን ለስልጣን ተብለው በር መዘጋጋት አደጋ ሀገርን ወዳልተፈለገ አቅጣጫ ሊወስድ ስለሚችል መንግስትም ሊያስብበት ይገባል። ነገር ግን አሁን ያለውን ጅምር እናደንቃለን። የበለጠ ይሄ ጅምር ሊሰፋና ኢትዮጵያ ዲሞክራሲያዊ ሀገር ሆና በተሻለ ህሳቤ ህዝቦች የፈለጉትን አማራጭ የፈለጉትን ኃይል ወደፊት የሚያመጡበት፣ የኢትዮጵያ ታሪክ የጦርነት ታሪክ በጦርነት የሚመጡ ንግስናዎች ቀርተው በሰላማዊ አማራጮች በምርጫ የሚመጣ መንግስት እንዲመሰረት ነው የምንሻው። ስለዚህ አሁን በአጠቃላይ እዚህ ላይ ማለት የምፈልገው አንደኛ መደረግ ያለበት የአንድነት ኃይሉም ከጎሳ ፖለቲካ ኢትዮጵያ ተላቃ፣ ከዘረኝነት ከጎሰኝነት ተላቃ ነፃ ወጥታ ወደ ህብረ ብሔራዊ አንድነቷ የተጠበቀች ሀገር፣ ብሔር ብሔረሰቦች ቋንቋቸው፣ ሃይማኖታቸው በእኩልነት የሚኖሩባት ሀገር መፍጠር፣ የተከፋፈለች ምድርን 11 መንግስታት የሚመሯት ሀገር፣ 11ዱ መንግስታት የራሳቸው ልዩ ኃይል፣ የራሳቸው ህገ መንግስት፣ የራሳቸው የሆነ ነገር ያለበት፣ ኢትዮጵያ የቱ ጋር እንደሆነች እንኳን ግራ እስኪገባን ድረስ የደረስንባት ሀገር ተቀርፋ አንድነቷ የተጠበቀች ሀገር እንድትመጣ በተለይ የኢትዮጵያ ፖለቲካ ፓርቲዎች በ national dialogue ኡ ላይ ሚናቸው ከፍተኛ ነው።
ጥሩ፣ ሌሎች ሌሎች ሀሳቦች እናነሳለን። ስልክ ልቀበል። ሄሎ፣ ጤና ይስጥልኝ።
አሎ፣ ጤና ይስጥልኝ። ጥበቡ ዘለቀ ነኝ ከማክሰኝት።
እሺ፣ ስለደወሉ እናመሰግናለን። እስቲ ባነሳነው ርዕሰ ጉዳይ ላይ ያለውት ሀሳብና አስተያየት፣ ጥያቄም ካለዎት ማንሳት ይችላሉ።
በቅድሚያ ይህን sensitive የሆነ አርዕስት ይዛችሁ መምጣታችሁን ኢትዮጵያ ቴሌቪዥን አመሰግናለሁ። ቅድም በመግቢያ ላይ ሲጠቀስ ፖለቲከኞች ሳይንቲስት፣ ሀገር ገንቢ፣ ለሀገር አንድነት የሚጥሩ ናቸው። በዓለም አቀፍ ይሄ global wise ነው። እንደኛ ሀገር ስንሄድ ደግሞ ሀገርን ከማዳን አኳያ አንዳንድ የፖለቲካ ድርጅቶች ያላቸው አስተዋጽኦ አናሳና እንዲያውም ሀገር እንድትፈርስ insist የሚያደርጉ ኃይሎች አሉ። ከጸረ ኢትዮጵያ ኃይሎች ጋር የሚተባበሩም አሉ። አንዳንዶቹ ደግሞ ስልጣን ፈላጊ ናቸው። አንዳንዶቹ ደግሞ የህዝቡን ፍላጎት ሳይሆን የራሳቸውን የግል ፍላጎት ብቻ reflect የሚያደርጉ ነው። ሁሉንም ባይወክልም እና የፖለቲካ ድርጅቶች የጋራ ማህበር ከዚህ አኳያ እስካሁን ያደረገው አስተዋጽኦ ምንድን ነው የሚለውን አስተያየት ጥያቄ ለማንሳት ነው። በተረፈ ኢትዮጵያ ቴሌቪዥን ይህንን ሁኔታ አንስቶ ማወያየቱ በጣም አመሰግናለሁ። እና ነገር ግን ለምሳሌ እንደ በፖለቲካ ድርጅቶች ሳቢያ ምሳሌ መስጠት እንችላለን።
እናመሰግን
አንዳንዶቹ ጸረ ኢትዮጵያ ኃይሎች ጋር relation ያላቸው አሉ፣ እንደ ኦፌኮ እንደ ምናምን የመሳሰሉት። እነኚህ የጋራ ማህበሩ አባላት ናቸውና ከዚህ አኳያ ከዚህ በፊት የተወሰደ እርምጃ አለ ወይ? ወደፊትስ ጸረ ኢትዮጵያ የሆኑ የፖለቲካ ኃይሎች ጋራ ያለ ላይ እርምጃ ለመውሰድ ይሄ ማህበሩ የሚያደርገው አስተዋጽኦ ምንድን ነው የሚለውን አስተያየት ለማንሳት ነው። አመሰግናለሁ።
እናመሰግናለን። መልካም ቀን ይሁንልዎት። ወደ አቶ አበበ እመጣለሁ። እዚሁ ሀሳብ ላይ ተመልካቻችን ካነሱት ሀሳብ ላይ ማንሳት የሚችሉት ነገር ካለ እዚሁ እድሉን ልስጥዎት። አሁን ምንድን ነው ያሉት እሳቸው መጨረሻውን የምጋራው ጥያቄ የተፎካካሪ የፖለቲካ ፓርቲዎች የጋራ ምክር ቤትም ስላለ አባላትም ስለሆናችሁ ምናልባት በእንደዚህ ያፈነገጡ የፖለቲካ ፓርቲዎች ሲኖሩ ኢትዮጵያን ከሚገዳደሩ ኃይሎች ጋር አብረው መስራት ሲፈልጉና ምናልባት ለጊዜያዊ ጥቅም አሳልፈው ሀገርን የሚሰጡ ሲኖሩ የምትገስጹበትና የራሳችሁን አቋም የምትይዙበት ሁኔታ አለ ወይ? አሰራር?
የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ይህን ያክል አቅም ኖሮት የፖለቲካ እንትን ኖሮት ተጽዕኖ የሚያደርስ ምክር ቤት አለ። እውነት ለመናገር ሁሉም የራሱን ዘውድ በኪሱ ይዞ ነው ምክር ቤት ውስጥ የሚመጣው። ይሄ ምንም አንደብቀውም እንትናችንን። ይሄ 10 ምርጫ ወረዳ ላይ መዋቅር የሌለው ሁሉ ኪሱ ዘውድ አድርጎ ይዞ ይመጣና ያው የሀሳብ ልዩነት ይስተናገዳል። ዲሞክራሲ ማለት የሀሳብ ልዩነት ተቻችሎ እንትን ያለ፣ ነገር ግን ጽንፍ ወጥቶ ከሌላ አካል ጋር ሀገርን ከሚያጠፋ ጋር ሲተባበር የሀገሪቱ የደህንነት፣ የሀገሪቱ መንግስት፣ የሀገሪቱ ፖሊስ ተገቢውን እርምጃ መውሰድ መቻል አለበት። አገር የሚያፈርስ፣ አገር ለማፍረስ ከሚንቀሳቀስ አካል ጋር ምንድን ነው የሚሰራው ስራ? ይሄንን መንግስት ቆም ብሎ በተለይ የደህንነት ተቋሙ፣ የፖሊስ፣ የህግ፣ የፍትህ ተቋማቱ ይሄንን ስራ መስራት አለባቸው። ከዛ ውጭ ግለሰቦችም የራሳቸው ፍላጎት አላቸው። አይተናል። ኢትዮጵያ ውስጥ አብዛኛዎቻችን ፖለቲከኞች ራሳችንን ወስደን የፊት መስመር ላይ አስቀምጠን ለራሳችን በሚመች መልኩ ፖለቲካውን መዘወር እንፈልጋለን። ከዚህ አባዜ መላቀቅ አለብን። ኩርፊያ ያለው ኢትዮጵያ ፖለቲካ ውስጥ ሁሉም ወደፊት መጥቶ ፓርቲ መምራት ይፈልጋል። ተመሪ ሆኖ መታየት አይፈልግም እና እርግጥ የጋራ ምክር ቤቱ የራሱ የሆነ የቃል ኪዳን ሰነድ አለው። ሲቋቋም ገዢውን ፓርቲ ያለበት even የአህያ ባል ከጅብ አያስጥልም ሆኖ ከገዢው ፓርቲ ተጽዕኖ እንኳን ራሳቸውን ማዳን የሚችል አይደለም። እውነት ለመናገር ግልጽ ነው የምንናገረው። ይሄን ያክል ጠንካራ መዋቅር የለውም። እንግዲህ አሁን እስቲ
ስለዚህ በዚህ በተፎካካሪ ፓርቲዎች በተፈጠረ የአንድነት አቅም ማነስ ነው ወይስ ገዢ ፓርቲ ከፍተኛ ጫና ስለሚያደርስ ነው?
አዎ፣ የገዢው ፓርቲም ጫና ዝም ብለን ማሳበቡም ተገቢ አይደለም። ሁልጊዜ ከእምነትም ጋር ሲነሳ ሰዎች የራሳቸው ስጋ ፈትኗቸው ያጠፉትን ነገር ሰይጣን ላይ ያሳብባሉ፣ ተፈርዶበታል ብለዋል። ሁልጊዜ እሱ ላይ አይደለም፣ በራሳችን ውስጥ ያለው ችግር በጋራ ልቅ ባለፈው ለምሳሌ ጠቅላይ ሚኒስትሩ መጀመሪያ ጊዜ እሳቸው ቢሮ ሲሰበስቡ የተቃዋሚ ፓርቲዎች ወደ ስልጣን እንደመጡ ኦሮሚያ ላይ 14 የፖለቲካ ፓርቲዎች አሉ። ምን ይሰራሉ ለኦሮሞ ሕዝብ 14 የፖለቲካ ፓርቲ? የኦሮሞ ሕዝብ አንድ ሕዝብ ነውና ምንድን እነኚህ የኦሮሞን ሕዝብ እንወክላለን የሚሉ በማንነት ላይ የተመሰረቱ ፓርቲዎች ለምንድን ነው አንድ መሆን ያልቻሉት? አሁን እኮ ከብሔረሰቡ ቁጥር በዝተዋል እኮ እነሱ ኢትዮጵያ ውስጥ ካሉት ወደ 130 ምናምን ደርሰው ነበር። ኢትዮጵያ ውስጥ ያሉት ብሔር ብሔረሰቦች 86 ናቸው ይባላል። Double ነው። ምንድን ነው እሱ? ይሄ ቆም ብለው መጀመሪያ እነሱ ቀልብ ገዝተው ተነጋግረው የሚወክሉትን ብሔረሰብ ለምንድን ነው እሱ ችግሩ ምንድን ነው ብሎ መነጋገር አለባቸው። የአንድነት ኃይሉም ጋር ስንመጣ ለምሳሌ አገራዊ እንትን ያለን ኢህአፓ አለ፣ እናት ፓርቲ አለ፣ ነእፓ አለ፣ ሌሎችም አሉ። ቁጭ ብለን ለምንድን ነው የማንነጋገረው? ኢዜማ ሲመሰረት ወደ ሰባት ፓርቲዎች ራሳቸውን አክስመው ነው። እዛ ውስጥ እኮ በማንነት ላይም ተንጠልጥለው የተመሰረቱ ፓርቲዎች አክስመው መጥተው ኢዜማን አብረውን መስርተዋል። ከዛም በኋላ የተቀላቀሉ ወደ አራት ፓርቲዎች አሉ፣ የክልል ፓርቲዎች ጭምር። እንዲህ እያደረግን በጋራ መተን በጋራ አስቀምጠን ሰፊዋን ኢትዮጵያን ተመልክተን ነው ማየት የሚገባና ይህንን የምናይበት መነጽር ጠባብ ነው ፖለቲካ ፓርቲዎች ውስጥ። ቅድም እንዳልኩሽ ሁሉም ኪስ ውስጥ ዘውድ ይዞ መንቀሳቀስ የሚፈልግ ነውና የፖለቲካ ፓርቲዎች የጋራ ምክር ቤቱ በሚገባ መጠናከር አለበት። ለይስሙላ ቁጭ ብሎ የሚንቀሳቀስ መሆን የለበትም። በሚቀጥሉት ጊዜያት I think በደንብ ተጠናክሮ እንዲወጣ የድርሻችንን እንወጣለን። እንደሚቀጥለው ሰኞ ዕለት አንድ የሆነ ትልቅ ስብሰባ አለ። እዛ የጋራ ምክር ቤት ላይ ተገቢውን ነገር እናደርጋለን ብለን እናስባለን። ከዛ ውጭ የጋራ ምክር ቤቱ እነኚህን አፈንግጣችኋል ከ ideology ወይም አገርን እንትን ላይ ይሄንን የማድረግ አቅሙም የለውም። መገሰጽም አይችልም፣ መቆንጠጥም አይችልም። ምክንያቱም ስርዓቱ ራሱ አንዳንዴ በጣም ነው የሚያሳፍረው የጋራ ምክር ቤት ውስጥ ያለውና ጨዋነት ኖሮ በኢትዮጵያዊነት ማሰብ ሲቻል ነው ይሄን የምናስበው። ነገር ግን ከዚህ ከስርዓት አፈንግጠው ወደ ወንጀል አገር ወደ ማፍረስ የሚሄዱትን እሱን የህግ አካላት ተገቢውን እርምት ሊወስዱ ይችላሉ። ነገር ግን እንደ ፖለቲካ ፓርቲ ቀልብ ኖሮን የራሳችንን ሀሳብ እንትን የምንልበት ነገር ጥሩ ነው።
ስለዚህ እዚህ ላይ አንድ ጥያቄ ላንሳ አቶ አበበ።
እሺ።
እንግዲህ ፖለቲካ የሙሉ ጊዜ ስራ መሆን ያስፈልጋል። ምናልባት መስዋዕትነት ሊያስፈልግ ይችላል። እንግዲህ ፖለቲካን ስናስብ ሁልጊዜ ነፍጥ አንግቦ ጫካ ገብቶ ተዋግቶ መጥቶ መስዋዕትነት ተከፍሎ ስልጣን መያዝ ብቻ ሳይሆን በዚህ በዲሞክራሲያዊ መንገድ የሙሉ ጊዜ ስራ አድርጎ ጊዜ ሰጥቶ ሰርቶ አቅዶ ምርጫ ሲደርስ 2 ወር ሲቀረው ብቻ ሳይሆን አምስቱንም ዓመት strategic እቅድ አውጥቶ ሰርቶ ማሸነፍ፣ ተወዳድሮ ህዝብን አሳምኖ መምጣት ያስፈልጋል። አሁን ላይ እንደምናየው ቅድም እርስዎም ሲገልጹት እንደነበረው የጋራ ምክር ቤቱም ውስጥ ያሉ ስብስቦችን ስንመለከት ግን ምናልባት ስራ ፈላጊ የሚመስሉ አንዳንዶች አሉ፣ ወይም ስራ ያደረጉት ፖለቲካን ስራ ያደረጉት ድጎማ ማግኛ ያደረጉት ያሉ ይመስላል። እና ይሄ እስከ መቼ ነው በኢትዮጵያ ፖለቲካ ውስጥ የሚቀጥለው? እናንተስ እዚህ ላይ ያላችሁ አስተያየት ምንድን ነው?
Really እኔ በእኔ ፓርቲ እንትን በጣም strong የሆነ እንትን አለን በዚህ ጉዳይ ላይ፣ በዚህ አቋም ላይ። 5 ዓመት ሲደርስ ምርጫ አዋራ አራግፎ እየመጣ ገዢውን ፓርቲ አጅቦ ቤተ መንግስት የሚያስገባ ፖለቲካ ፓርቲ መኖር የለበትም። መስፈርትም መኖር አለበት። ምርጫ ቦርድ ቆም ብሎ ማሰብ አለበት። ተወዳድሮ የመንግስት ስልጣን ለመያዝ ምን ያክል ምርጫ ወረዳዎች ላይ ይወዳደራል? ወደ 540 መቀመጫ አለ ፓርላማ ላይ፣ then ከ270 በላይ ተወዳድሮ ማሸነፍ መቻል አለበት። ይሄንን የሚያደርግ ይሄን ያክል ቁጥር የሚያቀርብ የፖለቲካ ፓርቲ ኢትዮጵያ ውስጥ አለው የለም? አየነው እኮ በዚህ ምርጫ አምስትም ሶስትም እጩ አቅርቦ የተወዳደረ ግን እንደ ፖለቲካ ፓርቲ የሚንቀሳቀሳል። ይሄ ምንድን ነው ትርጉሙ? አንድ በሽተኛ እኮ የማይድን ሆነ ማረፍ አለበት። ካልዳነ ምን ይደረጋል? እንዲህ ነው መሆን ያለበትና ፖለቲካ ፓርቲዎች የተናጥል ትግሉ አያዋጣም። የገዢውን ፓርቲ እድሜ ማርዘም ነው። ሰብሰብ ስንል አቅማችንን አቅም ስንፈጥር ግን at least ምን ያክል ነው የሚራራቀው ርዕዮተ ዓለማችን፣ ፕሮግራማችን ምን ያክል ይራራቃል? ተቀራርቦ ማየት ነው፣ መፈተሽ ነው። የትኛው ለኢትዮጵያ ይበጃታል የሚለውን አማራጭ ይዞ መምጣት ነው። እኔ በኢዜማ የዜግነት ፖለቲካ ነው የሚያዋጣን፣ ማህበራዊ ፍትህ መስፈን አለበት ፍልስፍናችን ነው ብለን ነው። ማህበራዊ ፍትህ እስካልሰፈነ ድረስ ኢትዮጵያን እውን ሆና አናያትም የምንሻትን ኢትዮጵያ።
የዜግነት ፖለቲካው እስካልተቀነቀነ ድረስ፣ እስካልጠነከረ ድረስ የሚፈጠረው መበጣጠቅ፣ በዘር መለያየት ኢትዮጵያን ያፈርሳታል እንጂ አይገነባትም። ስለዚህ ቆም ብለን የዜግነት ፖለቲካን ብናራብን መልካም ነው የሚል አቋም ነው ያለን። ለዚህ ነው የውስጥ ዲሞክራሲ ችግርም አለባቸው ፓርቲዎች። የውስጥ ዲሞክራሲ ያስፈልጋል ፓርቲ ውስጥ። የፓርቲዎች የውስጥ ዲሞክራሲ በደንብ ሰርጾ ገብቶ እነሱ ጋር ሞልቶ ካልፈሰሰ ስልጣን ላይ ወጥቶ ሀገር መምራት አይቻልም። ውስጥ ያለው ዲሞክራሲ አስቸጋሪ ከሆነ የፓርቲዎች ውጭም ላይ ስልጣን ቢይዙ ስልጣን ለመያዝም መከጀል ካልሆነ በስተቀር፣ እውነት ለመናገር መከጀል ካልሆነ በስተቀር በዚህ የተበጣጠቀ ትግል 10ና 15 ሰው አባል ይዞ የፖለቲካ ፓርቲ አገር መምራት የሚያስችለን አቋም ላይ አይደለም ያለ ነው። ይሄን ማየት ነው። ለብዙሃን ድምፅ ያለመገዛትም ችግር አለ። የፖለቲካ ፓርቲዎች ራሳቸው በውስጣቸው የዘውግ ፖለቲካን የሚያራምዱ ፓርቲዎች ቁጥራቸው ከሀገር አንድነት ፖለቲካ ፓርቲዎች በላይ ነው። ቁጥራቸው እንዲበዛ አድርጋለች ህወሓት በሰዓቱ። ምክንያቱም ሁሉም የራሱን ዘር እያቀነቀነ ኢትዮጵያን እንዲያፈርስ የተሰራ ስሪት አለ፣ የተነገረ ትርክት አለ። ለዚህ ነው ቁጥራቸው የበዛው። የአንድነት ፖለቲካው ሲመጣ አህዳዊ መንግስት ሊያመጣ ነው፣ ወደ ቀደመው ንጉሳዊ አስተዳደር ሊወስዳችሁ ነው እየተባለ ራሱ መንግስት የሚያቀነቅነው ነገር ባለፉት ዘመናት ችግር ውስጥ ከቶናል። ይህንንም የዘውግ ፖለቲከኞችም ዛሬም ይሉናል። እንደ አገር የዜግነት ፖለቲካን ስናራምድ አህዳዊ መንግስት ሊያመጡባችሁ ነው፣ የኃይለ ሥላሴን ዘመን ሊያመጡባችሁ ነው እያሉ ህዝባቸውን ውዥንብር ውስጥ ይከቱታል። ስለዚህ ከዚህ አባዜ እስካልተላቀቅን ድረስ እኛ ፖለቲከኞች አገርን እንደ ሀገር ለማስቀጠል ይቸግራል። ቀልብ መግዛት አለባቸው ፖለቲከኞቹ። የትኛው ምን ላይ እንደቆሙ ማሰብ መቻል አለባቸው። የሰዎች ማንነት በዜግነት ውስጥ ሊከበር እንደሚችል እምነቱም፣ ብሔሩም፣ ቋንቋውም፣ ባህሉም፣ ወጉም፣ ትውፊቱም መከበር ይችላል። ይሄንን ያላመኑ ፖለቲከኞች የራሳቸውን ፍላጎት ማሟላት የሚፈልጉ ከሆነ ምን የግድ እኮ ነው። በቃ ቅቤ ከለገመ ማነው ወስፌ ከለገመ ቅቤ ማነው ቅቤ አይወጋም ነው።
ቅቤ ወጋም። እሺ፣ ሌሎች ነጥቦች እመልሳለሁ። ወደ መጋቢ እመጣለሁ። ምናልባት በዚህ የፖለቲካ በአሁኑ ሰዓት ያለውን እንቅስቃሴ ብናይ ገዢው ፓርቲ ከተለያዩ የፖለቲካ ፓርቲ አባላት ጋራ ለመስራት ስልጣንም ሲጋራ ተመልክተናል። ይህንን ከዚህ ጋር ተያይዞ የተለያዩ ትችቶችም ይነሳል በማህበረሰቡ ዘንድ። ምናልባት የእናንተ ፓርቲ በእርግጠኝነት ባልረዳም ኢዜማ አለው፣ ሌሎችም አላቸው እናት ፓርቲን ጨምሮ። እዚህ ላይ አሁን ይሄ ነገር ለይስሙላ የተደረገ ነው ወይስ አብሮ ሀገርን አስተባብሮ ለመስራት እድል የመስጠት ፍላጎት ያዩበት ነው? ምንድን ነው የሚለውን አስተያየቶትን እንቀበላለሁ። አንድ ስልክ ልቀበል። Hello፣ ጤና ይስጥልኝ።
Hello፣ ጤና ይስጥልኝ።
ማን ልበል?
ዮናስ ኩማ ከወላይታ።
እሺ፣ አቶ ዮናስ ሀሳብ አስተያየቶትን ይቀጥሉ። ጥያቄም ካለዎት ማንሳት ይችላሉ።
እሺ፣ አንደኛ ጥያቄ የሚሆነኝ ይህንን በመወያየታችሁ እጅግ በጣም ደስ ይላል። ውይይታችሁ ደስ የሚል ነው። ይህንን ኢትዮጵያ ቴሌቪዥን ሬዲዮ ጣቢያ በጣም ላመሰግን እወዳለሁኝ። ጥያቄ ብዬ የማቀርበው አንድ ፖለቲካ ፓርቲ መድረክ ላይ ከምናገረው ይልቅ ያንን የተናገረውን ተግባር ላይ መሬት ላይ አውርዶ ቢሰራው መልካም ነው። አንዳንድ ጊዜ ለውበት ሳሎን እንደምንጠቀመው ንግግራችን ብቻ እዛ መድረክ ላይ ተጠቅመን መልሰን ደግሞ መሬት ላይ በምናወርድበት ሰዓት ላይ የምንተው ነገር አይሁን። ቀጥታ መሬት ላይ የምናወርደውና ህዝብ ላይ ሚዲያ ላይ የምናደርገው ነገር አንድ ቢሆን ከህዝብም ጋር ያለው ፍቅር ለፖለቲካ ፓርቲም በህዝብ ዘንድ ያለው ተሰሚነትም እጅግ የበዛ ይሆናል። አንዳንድ ቦታ ላይ በስብሰባው በመድረክ ላይ በጣም ይናገሩና የተነሳውን ጥያቄ በነጭ ወረቀት ብቻ ተመዝግቦ ይሄዳል፣ ግን ምላሽ የለውም፣ በዛው ይቀራል። እንደዚህ አይነት ነገሮችን ፖለቲካ ፓርቲ ቅድም በመነሻ ሀሳብ ላይ እንደተነሳው ፖለቲካ ፓርቲ ሳይንቲስትም ነው፣ አገር ገንቢም ነው። ለህዝብ የሚጠቅመውን ይወስዳል፣ ለህዝብ የማይጠቅመውን ይቃወማል ተብሎ እንደተናገረው እንደዚችው እንደ ንግግሩም ደግሞ መልሶ መሬት ላይ የማውረድ ስራ ቢሰራ መልካም ነው የምለው። አመሰግናለሁ።
በጣም አድርገን እናመሰግናለን። መልካም ቀን ይሆንልዎት። እዚቹ ጥያቄ ላይም ማንሳት ያስፈልጋል። ብዙ ጊዜ ፖለቲከኞቻችን የሚያወሩትን አይደለም የሚኖሩት። ያው ይሄ በየትኛውም አካባቢ ስልጣን የያዙትን ጨምሮ እንደሚሆን ተስፋ እናደርጋለን። ግን ፖለቲከኞች ሲባል ቅድም አቶ አበበም ሲያነሱት ነበረ፣ ውሸት ለሚለው መልስ ትክክለኛ definition ፖለቲከኛ ወይም ፖለቲካን እያስመሰለ የመጣበት ጊዜም ስለሆነ እዚህ ላይ አንድ react የሚያደርጉትን ነገር ልስማና ወደ ቀጣይ ጥያቄ።
በጣም አመሰግናለሁ። ጥያቄያችን ትክክለኛ ጥያቄ ነው የጠየቀው። ምንድን ነው በተለይ በኢትዮጵያ ውስጥ እየተስተዋለ ያለው በመሰረቱ ሀሳብ ተሸጦ ያንን ሀሳብ ተከትሎ የተመረጠ ያው ጅምር ነው፣ የአሁኑ ምርጫ ነው። ምናልባትም ብልጽግና በግልጽ ሀሳብ አቅርቦ ሳይሆን ብዙ ፖሊሲ ጥረቶች እንደነበሩበት በተግባር አይተናል። ኢኮኖሚያዊ አማራጮቹ ምን እንደሆኑ እስካሁን ራሱ የሚከተለው ርዕዮተ ዓለም ምን እንደሆነ አናቅም። ሀሳብ አቅርቦ የተመረጠ ፓርቲ አለመኖሩ ነው እንደዚህ ሊያስብል የቻለው። ሀሳቦች እንናገራለን። ኢህአፓም ኢዜማም ሌሎቻችንም የተለያየ ሀሳቦች አሉን፣ ፖሊሲዎች አሉን። ነገር ግን ሀሳቦቻችንን በደንብ መዋቅራችንን አስፍተን ካለው ጊዜ እጥረት በተለይ በለውጡ ምክንያት በአዲስ መልክ ወደ ሀገር ቤት የመጣን ራሳችንን እስከምናደራጅ ወደ ማህበረሰብ ውስጥ እስክንገባ፣ ለምሳሌ እንደ ኢህአፓ 27 ዓመት ሙሉ ስሙ ሲጠፋ ሲጠለሽ፣ የአንድነት ኃይሉ ስም ሲጠፋ፣ ቅድም ወንድሜም ገልጾታል፣ አህዳዊ እየተባሉ ለኢትዮጵያ እንደማያስፈልጉ በብዛት የብሔር ብሔረሰቦችን ሊጨፈልቁ ቋንቋ ማንነትን ሊጨፈልቁ ነው ሲባል የቆየውን ያንን ትርክት ነው ተጋፍጠን የመጣ ነው። ያንን ሁኔታ የለውጡ አንዱ ትልቅ እድል መሬት ላይ ሀሳባችንን እንደ ልብ እንድንሸጥ እድሎች ተመቻችተዋል። ስለዚህ ያ እድል ምናልባትም በቀጣይ ምርጫ ሀሳቦቻችንን ከወዲሁም በደንብ ዝግጁ ሆነን የተሻለ ሀሳብ እንዲያሸንፍ፣ በሀሳብ ላይ የተመሰረተ ብልጽግና ከኛ የተሻለ ሀሳብ ካመጣ እንዲያሸንፍ፣ ኢዜማ ከኢህአፓ የተሻለ ከሆነ እንዲያሸንፍ፣ ኢህአፓ ከኢዜማ እንደዚህ። ነገር ግን በተለይ ቅድምም እንደተነጋገር ነው የአንድነት ኃይሉ ሰብሰብ ይላል። ተመሳሳይ ሀሳብ ያለን ሰብሰብ ለማለት ዝግጁ ነን። ቁርጠኝነቱም አለ። በግልጽ መሪዎቹም በዚህ ላይ ቀና ሀሳብ ያለ ጥሩ መቀራረብ አለ። እኔ አሁን አቤን እንደ ወንድሜ ነው የማየው እንጂ እንደ ሌላ ፓርቲ አካል አይደለም የማየው። ምክንያቱም ሀሳባችን ተመሳሳይ ነው። አቤ ለኢትዮጵያ ብዙ ዋጋ የከፈለ በእስርም በምንም የተሰቃየ ነው። ነገር ግን ተቃራኒ ከሆኑ ሀገር ከሚያጠፉ ጋር ነው ማንስማማው የማንነጋገረው እንጂ ለሀገር አንድነት በኢትዮጵያዊ አንድነት ከማይደራደሩት ጋራ ምንም ድርድር የለም። ቅድም ለተጠየቅኩትም ጥያቄ ተመሳሳይ ነው። ብልጽግና የወሰደው እርምጃ አሸንፎ ስልጣን ማጋራቱ በጣም መልካም ጅምር ነው፣ መልካም ነገር ነው፣ በጣም በጎ ነገር ነው። በሀገር ጉዳይ ላይ የሀሳብ ልዩነት ማለት ጠላትነት እንዳልሆነ ለሕዝቡ የሚያስተማረ ነው። ይሄ ሊበረታታ የሚገባ ነው። እንደ ኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓም ጉዳዩን አጢነነዋል፣ መርምረነዋል። መልካም ጅምር እንደሆነም አይተነዋል። የበለጠ ምን ያህል ተገቢውን ስፍራ ላይ ተገቢው ሰዎች ተቀምጠዋል ወይ እሱ ሌላ ጥያቄ ሆኖ፣ ነገር ግን እንደዚህ አይነት እድል በኢትዮጵያ ታሪክ ውስጥ ከመጠላለፍ ፖለቲካ አንዱ አንዱን ለማጥፋት፣ ለማሰር፣ ለመግደል ከመሄድ ይልቅ በመቀራረብ በማመኑ በዚህ አጋጣሚ ክቡር ጠቅላይ ሚኒስትሩ ሊመሰገን ይገባል። እንዲሁም ሌሎችም መልካም ጅምሮች አሉ። እነዚህ ጅምሮች የበለጠ እንዲሰፉ እናበረታታለን። ምክንያቱም ሀገራችን ይበቃታል መከራ፣ ሞት ይበቃታል፣ ጦርነት ይበቃታል። ከበቂ በላይ ተሰቃይታለች ኢትዮጵያ በብዙ ችግሮች። ልጆቿ በሀሳብ ምክንያት እርስ በርስ ተገዳድለውባታል። ያንተ ሀሳብ ቅዱስ ነው፣ የሌላው ሀሳብ እርኩስ ነው እየተባለ ሀሳብ ስለያዘ ሰው ይገደል ነበረ። ሀሳብ ስለያዘ ሰው ይሳደዳል፣ ይታሰራል። ያ ቀርቶ ተቀራርበን እንስራ፣ አንድ እንሁን፣ በሀገር ጉዳይ ላይ አንለያይ መባሉ ሊበረታታ የሚገባ ትልቅ ጅምር፣ ምናልባትም ኢትዮጵያን ወደፊት ለምሳሌ የተለያየ ሙሉ ለስልጣን የማያበቃ ወንበር ባያገኝ እንኳን በቀጣይ በጋራ ጥምር መንግስት እንኳን ቢመሰረት ለምሳሌ ቀጣይ ምርጫ ላይ ይሄ ጅምር የበለጠ አስተምሮናልና የምንጠናከርበት ነው የሚሆነው። ስለዚህ እኔ በዚህ አጋጣሚ ለኢትዮጵያ እውነተኛ ፓርቲዎች በእውነት ለሚታገሉት፣ ወይም ሱላዎቹን እያልኩ አይደለም፣ በእውነት ለሚታገሉት ሰብሰብ በምንልበት ጊዜ ቀርቧል። ያው የተጀመሩ ጅምሮች አሉ። የበለጠ እነዚህን ጅምሮች አስፍተን በጋራ ምክር ቤቱም ላይ ቅድም ተገልጿል። ለምሳሌ 40ዎቹ ይሄን national dialogue ከነድክመቱ እንቀበለው ብለው ተቀብለውታል። 10ዎቹ ደግሞ አያስፈልገንም ብለው ወጥተዋል። ይህ ተገቢ አይደለም። ከነ ድክመቱ ከነ ክፍተቱ ኢትዮጵያ ወደ ብሔራዊ መግባባት፣ የኢትዮጵያ ሕዝብ ችግሮች፣ የሰንደቅ ዓላማ ልዩነት፣ በብሔር በቋንቋ የተከፋፈልንበት፣ የህገ መንግስቱ ጉዳይ፣ ሌሎችንም ሊያቀራርብ የሚችል በጎ ጅምር ነው። በእውነት ለመናገር በሀገር ውስጥ ወይም በአንድ ሀገር ላይ በስንት ጊዜ የሚገኝ እድል ነው። በጣም ትልቅ እድል ነው national dialogue። ብዙ ሀገራትም የዳኑት በመነጋገር፣ በመግባባት፣ ችግሮቻቸውን መሬት ላይ በማስቀመጥ፣ ህዝብ ጋር በመወያየት፣ ፖለቲካ ፓርቲዎችም ሀሳቦቻቸውን ወደ መድረክ ይዘው በመምጣት ነው። ኢትዮጵያ ምናልባትም ያላት ትልቁ እድል መዳኛዋ ከዚህ ከፋፋይ ስርዓት ማለትም ከጦርነት ነፃ የምትወጣበት፣ ከፋፋይ ከሆኑ ህሳቤዎች ነፃ የምትወጣበት፣ አንዱ ወንድሙን ወንድሙን ከሚገልበት የጎሳ ህሳቤ ነፃ የምትወጣበት ይሄ national dialogue ነው። በዚህ national dialogue ላይም ተመሳሳይ ሀሳብ ያለን በተመሳሳይ አቋም ቆመን ሀገራችንን እናድናት፣ እንሰባሰብ። ከዛም በኋላ ኢትዮጵያ በምርጫም በሀሳብም በምንም ነገር እንደ ልብ እንፋለማለን። ነገር ግን መጀመሪያ ኢትዮጵያ ኢትዮጵያ ትሁን፣ ኢትዮጵያ ትዳን። ማለትም ከብዙ ዘመናት ወዳጅ ያልሆኑ ምዕራባውያን በሴራ ካስገቡብን የሚታወቅ እኮ ነው። በኢትዮጵያ ታሪክ ውስጥ በ18ኛው ክፍለ ዘመን እነ ማካዋላ እነ በተለይ በሴኔት ውስጥ እና በውጭ ጉዳይ ሚኒስተርነት ውስጥም የነበሩት የአሜሪካ የውጭ በኢትዮጵያ ላይ ያላትን ህሳቤ ብንይዝ ግልጽ የሆነ ነው። በጎሰኝነት መከፋፈል እነ ኪሲንጀር ያጠኑትን ነው የምለው። ኢትዮጵያን በተለይ በ1970ዎቹ በአውሮፓውያን አቆጣጠር የተጠናው አንደኛው ኢትዮጵያን በቀላሉ በቅኝ ለመግዛት ከተፈለገ በቋንቋ ባለው በብሔር ብሔረሰቦች አሏቸው፣ በእነርሱ ባላቸው ethnic መከፋፈልና ማባላት፣ እስላም ክርስቲያን ማባላት የሚል እኮ ጥናት አቅርቧል ኪሲንጀር። ከዛ በፊትም ደግሞ የነበረው ማኳሊም በ18ኛው ክፍለ ዘመን የተጠናው ኢትዮጵያውያንን እንዲህ እንደ ሌሎች አፍሪካ ሀገራት በቀላሉ በቅኝ የምንገዛቸው አይደሉም። ኢትዮጵያ በጣም የሚገርም እውቀት ያላት፣ ስርዓተ ትምህርቷም ጠንካራ ነው፣ ባህሏም ጠንካራ ነው። ኢትዮጵያን ለመግዛት ካሰብን የእሷን እውቀት ወይም ጥናት ምርምር ኋላ ቀር እንደሆነ፣ ስርዓተ ትምህርቷ ኋላ ቀር እንደሆነ፣ የምዕራባውያን የኛ ደግሞ የተሻለ እንደሆነ አድርገን የኛን ትምህርት በእነርሱ ትምህርት ስንተካውና የኛን ህሳቤ የኛን ባህል በእነሱ ባህል ስንተካው፣ ባህሎቿንና መልካም እሴቶቿን ሃይማኖቶቿን ስናጠፋ ነው ኢትዮጵያን በቀላሉ መግዛት የምንችለው ብለው ጥናት አቅርበዋል። ይሄ ሁላችንም የምናውቀው ነው። ስለዚህ በዛ ህሳቤ ነው ባዕዳን ወዳጅ ያልሆኑት አሜሪካ ያው ወዳጅም ያው አሜሪካ ከጥቅም ጋር ነው ወዳጅነት የምትመሰርተው።
ምዕራባውያን
ምዕራባውያን የምንላቸው ወዳጅ የሆኑ አሉ፣ ለኢትዮጵያ የማይደራደሩ፣ መልካም በጋራ በመልካም soft ዲፕሎማሲን በመጠቀም የሚቀጥሉ አሉ። ነገር ግን ግልጽ የሆነ ፍላጎታቸውን በተለይ ይሄ ቀጠና ላይ በጣም ብዙ ብዙ ነገሮች ስላሉ Horn of Africa ላይ በተለያየ መንገድ በቅኝ ለመግዛትና ሀብቶቿን ለመቀራመት የሚንቀሳቀሱ ኃይሎች አሉ።
መልካም፣ እዚህ ጋር አንድ ስልክ ልቀበልና ሀሳቡን እንቀጥልበታለን። ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ።
ማን ልበል?
ሰለሞን እባላለሁ።
እሺ አቶ ሰለሞን እንኳን ደህና መጡ። ስለደወሉ እናመሰግናለን። ሀሳብ አስተያየት፣ ጥያቄም ካለዎት ያንሱ።
እሺ አመሰግናለሁ። መጀመሪያ አንቺን ዳጉን አወያይና መጋቢንም አቤንም እጅግ አድርጌ አመሰግናለሁ። ያው በአጀንዳችሁ መሰረት የተቃዋሚ የፖለቲካ ፓርቲዎች ወይንም oppositional party በሀገር ግንባታ ላይ ያላቸው ሚና ከሚል አንጻር የተነሳ ጥያቄ በጣም interesting እና ወሳኝ ጥያቄ ነው። ግን እንደው እንደ ጥያቄ ለማንሳት ዳጉ ካዘጋጀው አጀንዳ አንጻር ይሄ ነባራዊ ሁኔታ ይሄ የሚፈለገው አይነት ፍላጎት በተቃዋሚ ፖለቲካ ፓርቲዎች ዘንድ አለ ወይ የሚለውን ጥያቄ ለመጠየቅ እፈልጋለሁ። መጀመሪያው። ሁለተኛው ቅድም የፖለቲካ definition ፖለቲካ ማለት ምን ማለት ነው ተብሎ ከመድረኩ በሚጠየቅበት ሰዓት የተሰጡ ማብራሪያዎች አሉ። Really እነሱ ናቸው አሁን practically ፖለቲከኞቻችን ራሳቸውም የሚጠቀሙበት ወይም practically ርዕዮተ ዓለማቸውንም በዚህ አይነት guideline ወይ እየመሩ ያሉት የሚለውንም በሱ ላይ ትንሽ የራሴ ብዥታ ፈጥሮብኛል። እውነት ለመናገር ፖለቲካ ማለት ከህይወት ያልተናነሰ፣ ከመደበኛ ማለት ከአምላካዊ ቃል ከፈጣሪ ቃል ያልተናነሰ፣ እግዚአብሔር ወደዚህ ምድር ሲመጣ የሰዎችን ህይወት ሲለውጥ፣ የሰዎችን ማንነት ሲለውጥ፣ ሁላችንም ባለን እምነትና ባለን ፈጣሪ በምናምነው አምላክ እና የፈጣሪ ቃል ነው ብለን በምናነበው መጽሐፍ ቅዱስ ወይንም ቁርአን መስመር ፈጣሪ ወደ ሰው ልጆች መጥቶ የሰው ልጆች
ከብዙ ፈተናና መከራ ያወጣበት መንገድን ነው ማየት ያለብን ፖለቲካን ስናይ። ወይራስ ግን የእኛ ፖለቲከኞች ፖለቲካ ውስጥ ሲገቡ የሚታያቸው ወንበር ነው፣ የሚታያቸው መኪና ነው፣ የሚታያቸው እዛ አካባቢ ያሉ facility ዎች ናቸው፣ እዛ አካባቢ ያሉ ጥቅማ ጥቅሞች ናቸው። በሀገር ግንባታ ላይ አገርን ከገባችበት ውጥንቅጥ ከማውጣት አንጻር፣ አገርን ከገባችበት ውድቀት ከማውጣት አንጻር፣ ህዝቦችን በማህበራዊ፣ በፖለቲካዊ፣ በኢኮኖሚያዊ ከመምራት አንጻር እዛው እርስ በርሳችን እየተከፋፈልን፣ እዛው እርስ በርሳችን እየተቧደንን የምንጣላበትና የምንባላበት አይነት ሁኔታ ነው እየበዛ ያለው። ፖለቲካ ሳይንሱም ቢሆን ቅድም ባልኩሽ በመንፈሳዊ ፖለቲካ ከመንፈሳዊ መንገድ ነው የተጀመረው። እግዚአብሔር ሰዎችን ያዳነበትና ሴጣንን ከሰዎች ግዛት ወይንም ሰዎችን ከሴጣን ግዛት ያወጣበት ልዩነት ይሄ reality ፖለቲካ አንዳንዴ ሃይማኖት ሳናደርገው ከእምነት ጋር የምናገናኘው ነገር ነው። አንዳንዴ ከእምነት የምንለይበት ነገር ደግሞ ፖለቲካ ማለት ህዝቦቻችን ለሀገር ጥቅም፣ ለህዝብ ጥቅም፣ ለህዝብ ፍላጎት፣ ለሀገር ፍላጎት ቅድም ያልናቸውን ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ እሴቶቻችንን፣ የውጭ ጉዳይና የሀገር ውስጥ ጉዳይ ፖሊሲዎቻችንን የምናስፈጽምበት፣ ኢኮኖሚያችንን የምናሳድግበት፣ በሀገራችንም ይሁን በአፍሪካ በዓለም ደረጃ የራሳችንን ከፍታ የምናቀነቅንበት መሳሪያ ሲሆን ግን እኛ ተመልሰን የምንጠቀምበት ቅድም ባልኩሽ መልኩ እዚሁ በዚሁ እዚሁ በዚሁ እኔ እሻላለሁ፣ እኔ እሻላለሁ፣ እኔ እበልጣለሁ፣ እኔ እበልጣለሁ አይነት ነገር ተባብለን አንዳችንም ከአንዳችን ሳንበልጥ ሳንበላለጥ እንዲሁ እድሜ ልካችንን ውስጣችን አንዳንድ ነገር የለም ማለት አይደለም። ለምሳሌ ወንድሜን አበበን አውቀዋለሁ፣ ከአንድነት ፓርቲ ጀምሮ እንተዋወቃለን። አንዳንዴ እንዲህ ጊዜያቸውን ሰጥተው ህይወታቸውን ሰጥተው ተገርፈው ተሰቃይተው ዋጋ የሚከፍሉ ሰዎችም አሉ። አንዳንዴ ደግሞ ቅድም እንደተባለው የስልጣን ዘውድ እጃቸው ላይ ኪሳቸው ውስጥ ይዘው ከኋላቸው እርሾ እንኳን ሳይኖሩ፣ ሀሳብ ሳይኖራቸው፣ ምንም አይነት ነገር ሳይኖራቸው ፖለቲከኞች ነን ብለው የሚንቀሳቀሱ አሉ። ሌላው ደግሞ ቅድም መጋቢ እንዳነሱት አይነት ነገር አለ። የዛሬ 20 ዓመት፣ የዛሬ 50 ዓመት፣ የዛሬ 40 ዓመት የነበረውን የኢትዮጵያ የፖለቲካ እሳቤ ወይንም የቀድሞ የኢህአፓ የፖለቲካ ፍልስፍና ዛሬ ላይ ደግሞ ተግባራዊ ማድረግ አለብን ተብሎ የሚታሰብ አይነት ነገር አለ። Really አሁንም ከመድረኩ እርስ በርስ እዛ ጋር መድረኩ ጋር ከመድረኩ ጥያቄ ጋር የማይጣጣሙና የሚጋጩ ሀሳቦችን አያለው። ኢትዮጵያ አንድና አንድ ነች። ለምሳሌ እሳቸው ምናልባት እንግዲህ እኔ አገሬን እወዳለሁ፣ ከሀገሬ ያልወጣውም ወደ ውጭ ኖረው ከሆነ አሜሪካውያኖች ያሉበት የፖለቲካ ስሬት እንዲህ ነው ወይ? አገራቸውን የሚወዱት በእንዲህ አይነት ሁኔታ ነው ወይ? አገራቸውን የሚወዱት በቋንቋ፣ በብሔር፣ በዘር፣ በሃይማኖት ፍላጎትና ጥቅም ነው ወይ? ይሄ አስተሳሰብና የፖለቲካ ስሪት በሰለጠኑ ዓለም አለ ወይ?
መልካም
ይሄ ስለ ወደፊት ያስኬደናል ወይ? Really አሁን ፖለቲከኞቻችን በሀገር ግንባታ ውስጥ ያላቸው ፍላጎት ይህንንስ አንግበው ወዴትስ መሄድ ይቻላል የሚል ጥያቄ አለኝ።
መልካም መልካም
ያው እያጣደፍሽኝ ስለሆነ አመሰግናለሁ።
መልካም መልካም ቀን ይሁንልዎት። ስለደወሉ እጅግ አድርገን እናመሰግነውታለን። ጥሩ ሀሳብ አንስተውልናል። ቀደም ሲል ያነሱት አቶ አበበ መልስ ይሰጡበታል ብዬ አስባለሁኝ።
Thank you.
ደዋያችን ያነሱት ጥያቄ ላይ እሱን የቅድሙን ለማጠቃለል ከመጋቢ ጋራ የውጭ ኃይሎች ወይም ደግሞ ምዕራባውያን የምንላቸው ብቻ ስማቸውን ባንጠቅስም የውጭ ኃይል ኢትዮጵያ ላይ ቅኝ ግዛትን ከመመኘት ጋር ተያይዞ ከፍተኛ ልዩነት በመፍጠር በዛ መንገድ ኢትዮጵያን ለመግዛት እቅድ እንዳላቸው እውነት ነው። አንድም በሌላም መንገድ ሲነሳ ይታያል። አንዳንዴ ምናልባት የብሔር ፖለቲካ አቀንቃኞችም ጭምር ይሄንን ነገር በደንብ ይረዱታል፣ ያውቁታል። ግን ከዛ አዘቅት ውስጥ ነው መውጣት ያልቻልነው። በዚህ እናጠቃለውና ወደ አቶ አበበ ልምጣ እመልሳለሁኝ። አቶ አበበ የተመልካቻችን ጥያቄ ያነሳሉ። ምናልባት አሁን ላይ ቅድም ስንለው ፖለቲካ ሳይንስ ነው ሀገርን ሊወስድ ሊያሳድግ ማለት ብዙ ነገር ማድረግ የሚችልበት ዘርፍ ሆኖ ሳለ እዛ ውስጥ የሚሳተፉ የሀገራችን ዜጎች ወይም ሰዎች ግን elite ኦች የምንላቸው እንደዛ ሆነው ተገኝተው አያውቁም የሚል ሀሳብ ነው እና እናንተንም ጠይቀዋል። እዚህ ላይ የሚያነሱት ነገር ካለ እናንሳና ወደ ሀገራዊ ምክክሩ እንሄዳለን። በእናንተ ፓርቲም እንዴት ይታያል የሚለው።
እውነት ነው። የተነሱ ጥያቄዎችና የሰጡ አስተያየቶች በጣም እውነት ነው።
ፖለቲከኞች መድረክ ላይ የተናገርነው ነገር መሬት ላይ ወርዶ መታየት መቻል አለበት። ሁልጊዜ በማይቆረስ የተስፋ ዳቦ ህዝብን ይዘን መጓዝ የለብንም። ገዢውን ፓርቲ የማይሰራውን ስራ ተስፋ ለህዝብ መስጠት የለበትም። ተቃዋሚዎችም ተስፋ መስጠት የለባቸውም። በእርግጥ ተቃዋሚዎች በእኛ ሀገር ፖለቲካ ውስጥ ስልጣን ይዘው አላየናቸውም። ምናልባት ለምርጫ ቅስቀሳ ያመጣናቸው ማኒፌስቶች፣ የተለያዩ መንገዶች፣ በተለይ ኢዜማ የዜግነት ፖለቲካን ከማቀንቀን አንጻር፣ ማህበራዊ ፍትህን ከማስፈን አንጻር ይዞ የመጣው ፕሮግራም እንደው ስልጣን ይዘን አውርደን ብናየውና ከህዝብ ጋር ብንሰራ በጣም ደስ ይለን ነበር። በዛ ውስጥ ያለውንም challenge እንመለከተው ነበር። ነገር ግን ተቃዋሚ ፓርቲዎች አሁን የምንናገረውንም ወደ መሬት ይዘን ስንወርድ አሁንም ያሉት የገዢው ፓርቲ ካድሬዎች አንዲት ጋት የሚያስኬዱ አይደሉም። ያ እኮ ነው ችግሩ። በየቀኑ እስርና እንግልት፣ ድብደባ ዛሬም አለ። እኔ አሁን እዚህ ቁጭ ብዬ ስቱዲዮ እያወራው አርባ ምንጭ ላይ የታሰረ አንድ ዶክተር አለን እኛ በአመለካከቱ case፣ ደራሼ ላይ በጣም በርካታ አመራሮች ታስረውብናል። በየቦታው የምናያቸው እስርና መንገላታት፣ ባህር ዳር ላይ ታስረዋል ሰዎች። ይሄንን ስናይ ዛሬም አያስኬዱንም። አልተለወጠም። ገዢው ፓርቲ መለወጥ አለበት። ከትላንትናው አረንቋ ውስጥ መውጣት አለበት። ይቺ ሀገር የገዢው ፓርቲ ብቻ አይደለችም፣ የእኛም ጭምር ናት። አብሮ የማይሰራ ከሆነ ገዢው ፓርቲም እሱም እንደ ህወሓት ጊዜውን ጠብቆ ይነሳል። ውርደት ነው የሚከናነበው። ቆም ብሎ ያስብ። ብቻቸውን መምራት አይችሉም። የተለያዩ ሀሳቦችን ይዘን የመጣናለን። ያንን አስተናግዶ እቺ ሀገር ወዴት ትሂድ የሚለው ሌላው አድማጫችን ማወቅ የሚገባቸው ኢትዮጵያ ውስጥ የፓርቲና የመንግስት መደበላለቅ፣ መተረማመስ ትልቁ ችግር ነው። መለየት አለበት ፓርቲና መንግስት። ለዚህ ነው ኢዜማ ጠንክሮ ፓርቲና መንግስት እስካልተለየ ድረስ ፓርቲ በመንግስት ስራ ውስጥ እየገባ እንደፈለገ የሚያሸውና የሚያሽከረክረው ከሆነ ችግር ነው። ስለዚህ ፓርቲ ከፓርቲ እጁን ከመንግስት ላይ ማንሳት አለበት። የተለየ ነገር ሊኖረው ይገባል። ይሄ ሲሆን ነው መሬት ላይ ወርደን ማሳየት የምንችለውና መሬት ላይ ለማወርድ የኢትዮጵያን ወቅታዊ ሁኔታም ስናይ ምን አይነት ባለስልጣኖች ናቸው ከቀበሌ ጀምሮ እሳቸውም አሁን ከደወሉበት አካባቢ ጀምሮ ያሉ የገዢው ፓርቲ ባለስልጣናት የፖለቲካ ፓርቲዎች ተንቀሳቅሰው እንደልባቸው እንዲያደራጁና ወደ ህዝብ እንዲደርሱ አማራጫቸውን እንዲያቀርቡ የሚፈቅዱ ናቸው ወይ? በፍጹም። መዶሻ ወይም ጠመንጃ አንስተው የሚመጡ ናቸው፣ የሚገዳደሩ ናቸው።
ግን እኮ እዚህ ጋር ምናልባት የገዢው ፓርቲ ሀሳብ ገዢ ሆኖ በምርጫ አሸንፎ ገዢ ፓርቲ ከሆነ በእነሱ መመሪያና ፖሊሲ የመመራት ግዴታ ይኖርብናል ወይም ይኖርበታል ብለው ያስባሉ ህዝቡ። ስለዚህ የእናንተን ማኒፌስቶ already በምርጫው የተሸነፈ ነው ተብሎ ሊታሰብ ስለሚችል ይሄንን ለመፈጸም ትቸገራላችሁ ብዬ አስባለሁ። ከዚህ ጋር ነው ጥያቄዎት ወይስ ደግሞ እኔ ደግሞ አሁን የኔ ጥያቄ የአንድ የተፎካካሪ ፓርቲ የራሱ አባላትም ደጋፊም ስላለው ከነሱ ጋር ማህበራዊ፣ ኢኮኖሚያዊና ሌሎች የፖለቲካዊ ስራዎችን በቀናነት ሀገር እንድታድግ መስራት ይችላል በጥላቻ ዓይን ከመታየት ይልቅ የሚል ሀሳብ አለን።
በጥላቻ የመተያየት እኮ አይደለም። እኔ ምርጫውን ውስጡ ለቄስ ነው፣ እሱን አሁን አንነሳውም። አገር ትሻገር ብለን ስለ አገር ስንል ምርጫውን አልፈነዋል እንጂ ብልጽግና ከህወሓት በማይለይ መልኩ 98% ምናምን ወንበር really ችግር የለውም። ስልጣን ላይ መቀመጡ እኮ ነው፣ እሳት ላይ መቀመጥ ነው። የገባውን ቃል ኪዳን ግን የማይፈጽም ከሆነ የህዝቡ አንድ ዓመት ባልሞላ ጊዜ ውስጥ ገዢው ፓርቲ ላይ የሚነሳውን ወጀብ ስናይ በጣም ከባድ ነው። ቃል የእምነት ዕዳ ነው። ቃል ገብተን የማንፈጽመው ከሆነ የሚፈጠረው ችግር እያየን ያለ ነው። ነገር ግን እኛ የምንለው ምንድን ነው? ሀሳባችን አልተሸነፈም። እኛ የያዝነው ፕሮግራም አልተሸነፈም። የሚሸነፍም አይደለም የያዝነው የዜግነት ፖለቲካ እውነት ለመናገር። ነገር ግን አሁንም ቢሆን ህዝቡ አሁን ካለው ችግር አንጻር እኛ የያዝነው ፕሮግራም፣ የፖለቲካ ፕሮግራም፣ እኛ የምንከተለው ፍልስፍና የተሻለ መሆኑን አሁንም ለህዝቡ እነግረዋለን። አንድ የወንጌል ሰባኪ ወንጌልን የሚሰብከው ወደ እሱ ካልመጡለት ደጋግሞ ነው የሚሰብከው እስከሚገባቸው ድረስ፣ አንድ የሃይማኖት እንትን not only ወንጌላዊ። ነገር ግን ይሄም ደጋግመን ነው የምንነግረው። እኛ የያዝነው አማራጭ የተሻለ ነው። የእኛ ማኒፌስቶ የተሻለ ነው። የእኛ ፖሊሲዎች የተሻሉ ናቸው። ነገም ይችን ሀገር የሚያሻግሩትን ግድ የላችሁም። ነገ እኮ 5 ዓመት ምርጫ ይመጣል። ስለዚህ ይሄንን ይዘን መተን ሚሻሻል ካለ ከዘመኑ ጋር እያዘመን ነው ይላል ለህዝቡ አማራጭ አድርገን ማቅረብ ነው።
ስለዚህ ይህን ሀሳብ ይዘን ለመንገር ነጻነት የለንም ነው እንጂ በምርጫው ልዩነት ያው ምርጫው ላይ እውቅና የሰጣችሁ ስለመሰለኝ መጀመሪያ እውቅና ስለሰጣችሁ እሺ፣ እውቅና ሰጥታችኋል ብዬ ነው።
የለም፣ no በቃ። አይ እሱ ውስጡ ለቄስ እኮ ያልኩሽ ቅድም እሱ ውስጡ ለቄስ ችግር የለውም።
እሺ።
እና ምንድን ነው ይሄ አገርን ከአረንቋ ውስጥ ለማውጣት ከዘመኑ ጋር የዘመነ ፖለቲካንም ማራመድ ያስፈልጋል። ማዘመን አለብን ፖለቲካውን። ቅድም አንስተሸዋል። የዛሬ 30 ዓመት በነበረ የፖለቲካ ሀሳብ የዛሬ ላይ ህዝብን ማስተዳደር አይቻልም። የዛሬ 30 ዓመት የትየለሌ ነው እሱ።
አይመጥንምም፣ አይመከርም። ስለዚህ ከዘመኑ ጋር የዘመነ እንትን ያስፈልገናል። ከዛ ውጭ ከምዕራባውያን ጋር ተያይዞ የመጣው ተጽዕኖ እንዳለ ቢሆንም ይሄንን ተጽዕኖ ለመድፈን አገር ውስጥ ያለውን ችግር ማረጋጋት ተገቢ ነው። መንግስት ተቀራርቦ ለመስራት አብሮ መስራት የሚለውን ነገር ሲያነሳ በትክክል ከልቡ አምኖበት መሆን አለበት። ዝም ብሎ ጊዜያዊ ጫጫታን እንትን ለማለትና መደለያ አስቦ ከሆነ ነግቶ ይመሻል እኮ፣ ነግቶ ይመሻል እና ያንን ምሽት ነው የሚጠብቀው። ነገር ግን በትክክል ይችን ሀገር ካለችበት ችግር ለማውጣት አብረን እንስራ የሚል commitment ካለው መንግስት really አገርን ከማሻገር አንጻር
አሁን ለምሳሌ በዚህ በሀገራዊ የምክክር ሂደት ውስጥ ትልቅ ተሳትፎ እንደሚኖራችሁና እንዳንድ stakeholder ትልቅ አስተዋጽኦ እንደሚኖራችሁ ይጠበቃል። አብዛኞቻቸው ብዙ የፖለቲካ ፓርቲዎች ይሁንታቸውን የሰጡ ቢሆንም አሁንም ግን ኮሚሽኑን ጭምር እስከ ማጠልሸት የደረሱ የፖለቲካ ፓርቲዎች አሉ። ይሄ ኢትዮጵያ ውስጥ በአፈጻጸም ደረጃ በእቅድ የማይሰሩ፣ በአጠቃላይ በብዙ መንገድ ወደኋላ ያለን እንደመሆናችን፣ ሶስተኛው ዓለም ላይ እንዳለን እንደመሆናችን፣ የሀገራዊ ምክክር ሂደቱ ግን መልካም ጅምር ሆኖ እውቅና ከመስጠት ጀምሮ እሱን ሂደት የተሻለ ለማድረግ በሀገሪቷ ዘለቄታዊ ሰላም እንዲመጣና ተባብረን ሀገር እንድንገነባ የሚያስችል ሀሳብ ነው ብሎ እውቅና ከመስጠት ጀምሮ አብሮ ለመስራት የሚያስችሉ ሀሳቦችን እንዴት ነው የምታዩት እናንተ? በተለይ በእናንተ ፓርቲ ምንድን ነው ያላችሁ ቁርጠኝነት?
የሚገርመው ኢዜማ ይሄ የሀገራዊ ምክክር አዋጁ ሲወጣም አንድ 8 የሆኑ አዋጁ ላይ መሻሻል የሚገባቸውን ነጥቦች ለፓርላማ ልከናል። አፈ ጉባኤው ኮሚሽኖቹ ሲዋቀሩ ሲመረጡም even አንድ ሳምንት የኮሚሽኖቹ ጥቆማ እንዲራዘም በደብዳቤ ጠይቀን እንዲራዘም ተደርጓል። Even ኮሚሽኑ ስራ ሳይጀምር ኢዜማ 7 አባላት ያሉት የአገራዊ ምክክር ማስተባበሪያ ኮሚቴ አቋቁሞ በዛ ኮሚቴ የተጠና ጥናት እርሾ የሚሆን ለኮሚቴው ሰጥተናል። ኮሚቴውም አመስግኗል በአደባባይ። ይሄን ያደረግነው የመጨረሻው አማራጫችን ይሄ በጠረጴዛ ዙሪያ የምናደርገው ውይይት ነው። ከዚህ በኋላ ነፍጥ አንግቦ ጫካ መግባት አይቻልም። ከዚህ በኋላ አብዮት አመፅ አስነስቶ ኢትዮጵያ ውስጥ መንግስት ለመቀየር መሞከር አደጋው የከፋ ነው። እንበታተናለን፣ እንተላለቃለን። The only way ቁጭ ብለን ተወያይተን ችግሮቻችንን አጥብበን እታች ቀበሌ ላይ ካሉት ችግሮች እስከ ፌዴራል ድረስ እነኚህም በየደረጃው እየፈታናቸው መተን ስንሰራ ነው። ይሄን ለማድረግ አገራዊ ምክክር ኮሚሽኑ ሲቋቋም አዋጁም በፍጥነት ሄዶ ነው የጸደቀው። የፖለቲካ ፓርቲዎች የጋራ ምክር ቤት በአግባቡ ሀሳብ አልሰጠበትም። እንደ ቀልድ present ተደርጋን የተወሰነች ነጥብ ይሄን አንስተኗል። ደካማ ነገሩ ነው፣ ደካማ ጎኑ ነው። ኮሚሽኖቹም ሲቋቋሙ በደንብ ተብላልቶ እንዴት አድርጎ እንደተመረጠም ግልጽነት፣ መስፈርቱ ግልጽነት አልነበረውም ብለናል። ትክክል ነው። ከነ ድክመቱ ግን እንቀበለውና ጅማሬውን እናሳድግ። ምክንያቱም አገሪቱ ያለችበት ጭንቅ እንደገና አዋጁን አፍርሰን እንደገና ኮሚሽኑን አፍርሰን አዲስ የምናቋቋምበት አይደለም። ሁልጊዜ ኢትዮጵያ ውስጥ ፖለቲካው ከዜሮ ነው የሚጀምረው እያፈረሰ ይሄን ከዚህ መውጣት አለብን። At least የተጀመረውን ጉብጠቱን እያቃናል። አባቶቻችን እኮ የሞፈር እንጨት የወይራ እንጨት ምናምን በራችን ላይ ሲበቅል ድሮ ገጠር ለሞፈር እንዲሆን አጉብጠው በእንጨት አስረው እኮ ያሳድጉታል። ቀጥ ማለት የሚገባውን ደግሞ ቀጥ አድርገው እንዲወጣ ያደርጉታል። ይሄንን ተጠቅመን አሻሽለን ይሄን አገራዊ ምክክር ከግብ ማድረስ የማንችል ከሆነ የፖለቲካ ፓርቲዎች እኔ አንዳንዶቹ ይሄን በዚህ እምቢተኝነት የሚጽኑ ከሆነ ሌላ አማራጭ አገር አላቸው ወይንም ሌላ አማራጭ ሀሳብ ያቅርቡሽ። አገር አይኖራቸው ሌላ አማራጭ ግን ሌላ አማራጭ ሀሳብ አላቸው ወይ? ከዜሮ ለመጀመር የሚያስችለን ሁኔታ ነው ወይ ያለ ነው? አሁን ባለው ነገር እያሻሻል አዋጁን እኮ መስተካከል የሚገባውን ሰው የፋርስና የሜዶን ህግ አይደለም ወይ መጽሐፍ ቅዱስ ወይ ቅዱስ ቁርአን አይደለም። ማሻሻል እንችላለን። እየተሰራበት ይሻሻላል። ኮሚሽነሮቹም ኃላፊነታቸውን ካልተወጡ ያልተወጡት ተገምግመው ስፍራቸውን ሊለቁ ይችላሉ። ይሄንን መንገድ ተከትለን ይሄንን አገራዊ ምክክር ከግብ ለማድረስ የፖለቲካ ፓርቲዎች ቁርጠኛ መሆን አለባቸው። አጀንዳ ይዘው መምጣት አለባቸው። ውሃ የሚቋጥር አጀንዳ ይሄ የሰፈር እንትን አይደለም። ውሃ የሚቋጥር የአገርን ችግር የህዝብን ችግር የሚፈታ፣ ምክንያቱም ይሄ ሀገራዊ ምክክር እታች ህዝብ ውስጥ ነው የሚወርደው የሚተገበሩ ህዝብ ስለሆነ የእኛን ቆራጥነት ስለሚጠይቅ ተቃዋሚ ፓርቲዎች የግድ ይሄ ነገር ተግባራዊ እንዲሆን የበኩላቸውን ጥረት ማድረግ አለባቸው።
መልካም፣ አንድ ስልክ ልቀበልና የመጨረሻ የማጠቃለያ ሀሳቦች እናነሳለን። Hello፣ ጤና ይስጥልኝ።
Hello፣ እንደምን አደሩ?
ጤና ይስጥልኝ። ማን ልበል?
አብደላ ነኝ ከአዲስ አበባ።
አብደላ።
ከአዲስ አበባ።
እሺ፣ አቶ አብደላ እንኳን ደህና መጡ። ስለደወሉ እናመሰግናለን። እሺ፣ ሀሳብ፣ አስተያየት፣ ጥያቄም ማንሳት ይችላሉ።
እኔም አመሰግናለሁ። ጥሩ ፕሮግራም ነው ይዛችሁ የቀረባችሁት። እኔ የተፎካካሪ ፓርቲዎች ምንድን ነው ርዕዮተ ዓለም ideology ያቸው? ለምሳሌ አሁን ብልጽግና ምርጥ አሸንፎ ኢትዮጵያን እያስተዳደረ ነው። ኢዜማ ቢያሸንፍ or ኢህአፓ ሌሎችንም ቢያሸንፉ በምንድን ነው ኢትዮጵያ በምን አይነት ስትራቴጂ ነው ሊመራት የሚችሉት?
ምላሽ ሊሰጡ የማይችሉ አቋም ነው ያላቸው። ምክንያቱም ምንን ይዘው ይመጣሉ? ከጎን ብሔርተኝነትን ይዘው ይመጣሉ። እንዴት ነው ኦሮሞን ማን ነበረ ኢትዮጵያን በኦሮሞ ስትራቴጂ ልትመራ የምችለው? በተማሪ በአዲስ generation እንዴት ነው ኢትዮጵያን በአማራ ስትራቴጂ ልትመራ የምችለው? እንዴት ነው ኢትዮጵያ ከደቡብ አንድ ብሔር or በሶማሌ or በአፋር ልትመራ የሚችለው? የለም እኮ ገና ፖለቲከኞቻችን ስለ ፖለቲካ አልገባቸው፣ መማር አለባቸው ገና ሲጀምር ማለት ነው። ቅድም ባለሙያው እያነሳው ነበር፣ ሀገርን ማስተዳደር ነው እንጂ አሁን እዚች ጋር የሆነን ብሔር ከፍ ማድረግ፣ ይሄ ብሔር ድሮ ተጎድቶ ነበር፣ ተጨቁኖ ነበር፣ እንደዚህ አይነት ነገር ይዞ መጥቶ ኢትዮጵያን አስቀጥላለሁ የሚለው ነገር ጭራሽ ሊሆን የማይችል ነገር ነው። በጣም ነው የምታዘባቸው። እኔ አሁን አንዳንዴ ፖለቲከኞቹ ፓርቲዎቹ መጥተው እንትን ሲሉ ቅስቀሳ ላይ even ስማቸው ራሱ እኮ ሀገርን ለማስተዳደር እኮ የሚጋብዝ ነገር እኮ አይደለም። ስለ ኢትዮጵያ ሳይሆን የሚደሰኩረው የሆነ ብሔር ነው። ስለዚህ ይህ ሁሉ ብሔርን እሱ በሚፈልገው በተነሳበት ብሔርን guide ማድረግ ይችላል አይችልም? የማይሆን ነገር እኮ ነው። ምክንያቱም ይህንን አንተ ባህልህን ያለህን ideology ምን ትተህ ወደ እኔ ትመጣለህ፣ ወደህ ሳይሆን ጠልተህ ማለት ነው አይደለ እንዴ? እንትኑ ስንገነዘበው የማይሆን ነገር ነው። ስለዚህ ኢትዮጵያ ለምሳሌ ከኢትዮጵያ እንውጣና አሜሪካን እንውሰድ። ሪፐብሊካን አሉ፣ ዴሞክራቶች አሉ። ዲሞክራት በአንድ በኩል ይነሳል፣ ማን ነበረ ሪፐብሊካን በአንድ በኩል ይነሳል። ያሸነፈ የአሜሪካ ሕዝብ ምንም አይነት ተቃውሞ ወይም ደግሞ ረብሻ እንትን ሳይልበት ስልጣን ይዛ ነው ቀጠለ እኮ። ይኸው ጆ ባይደን ወረደ። ማን ነበረ ከጆ ባይደን በፊት የነበረ?
ትራምፕ።
ትራምፕ።
ስለዚህ ትራምፕ ወረደ፣ ከዛ ጆ ባይደን ቀጠለ። በቃ ምንም እኮ የተከሰተ ነገር የለም። ይዞት የመጣ በቃ አሜሪካ በዚህ ይሻላታል ብሎ አስቀጠለ እንጂ ማተራመስ፣ ይሄ የጦር ጀነራሎችን ማሰር ወይም ደግሞ የፖለቲካ ባለስልጣኖችን የማሰር ምናምን አላስኪዱ። እኛ ጋር ልክ ስልጣን እንደወጣ ለምሳሌ የኢዜማ ጸሐፊ ቶሎ ብሎ ጋም አድርጎ ምን ላይ ይከተዋል?
ትንሽ ድምፅዎትን ከፍ ያድርጉት እስኪ።
እስር ቤት ይከተዋል። ለምን? መቃወም መብት እኮ ነው። ህዝብ የአንድ የኢትዮጵያ ህዝብ እስከሆነ ድረስ መቃወም መብቱ፣ ተቃወመ፣ በቃ የአንተ ሀሳብ ተሽሎ ወደ ስልጣን መጥቷል። ለምን ያስረዋል? ነገር ግን አሁን ይህ ሲባል መታሰር ያለባቸው ሰዎች ልክ ነው። ምክንያት ሲሸነፉ ወደ አመፅ የሚገቡ ሰዎች መታሰሩ fair፣ ችግር የለው። ስለዚህ አንደኛው ይሄኛው የኢትዮጵያ ፖለቲካ ፓርቲዎች ይዛችሁት የምትመጡት ስምና background ኣችሁ ራሱ ኢትዮጵያን ለማስቀጠል የሚሆን ነገር አይደለም። የኦሮሞ ፓርቲ፣ የአማራ ፓርቲ፣ የምናምን ፓርቲ ቅድም እንዳልኩ ይጠየቅልኝ።
መልካም
ይሄ የኢትዮጵያ ፖለቲከኞች ጉባኤ ላይ እንዲጠየቅልኝ የማነሳው ነገር ሌላኛው
መልካም። ሰዓታችን እየተገባደደ ስለሆነ ነው።
አዎ
ጥሩ ጥሩ ሀሳቦች አንስተውልናል። በጣም አመሰግነውታለሁ።
የምወደው ነገር።
መልካም ቀን ይሁንልዎት። መልካም። ስለ ዲሞክራሲያዊ አካሄድና ፓርቲዎች ቅድም ሲያነሱት የነበሩ ተመልካቾቻችን ተመሳሳይ ጤንነት ያላቸው ሀሳቦችን ነው ሲያነሱ የነበረ። እናመሰግናለን አድማጫችን ወይም ተመልካቻችን። በስተመጨረሻ ከሰሞኑ ከሀገራችን ካለው በተለይ ከለውጡ ጊዜ ወዲህ በተለያዩ የሀገራችን ክፍሎች ብዙ አይነት አደጋዎች ገጥመዋል። ሰዎች ሞተዋል። እንዲህ እንዲህ አይነት ነገሮች በተፈጠሩ ጊዜ እንደ ሕዝብም እንደ ፖለቲካ ፓርቲም ብቻ በአንድ ሀገር ውስጥ እንደሚኖር አንድ ቡድን ልንለው እንችላለን እና ደግሞ መሰረታዊ ተዋናይ እንደሆነ በፖለቲካው ውስጥ የራሳችሁ ሚና አላችሁ፣ ደጋፊም አላችሁ። ቀደም ሲልም አንስቼዋለሁ፣ አባላትም አሏችሁ። ይሄንን መሰረት በማድረግ ከመግለጫ የዘለለ እንዲህ አይነት ሀገራችን ላይ ሰላም እንዲመጣ አንድነት እንዲፈጠር የሚሰሩ ስራዎች ሊኖሩ ይችሉ ነበረ ብለን እናስባለን። እንደዛ ይገመታል። እንደዚህ አይነት ስራዎችን ለመስራት የምታደርጉት ቁርጠኝነት ግን እምብዛም ነው። ለምንድን ነው የሚለው ለሁለታችሁ ማነሳው ጥያቄ ነው። መጀመሪያ ግን መጋቤ ይመልሱልኝ።
እሺ፣ ምንድን ነው በዋናነት በሀገር ጸጥታ ደህንነት ጉዳይ ላይ የአንድነት ኃይሉ ሚና ከፍተኛ ነው። እንደውም በዚህ ሰዓት ሀገራችን ወደ ከፋ ሁኔታ እንዳትሄድ ከገዢው ፓርቲ በላይ ማለት ይቻላል እየተንቀሳቀሱ ሀሳብ እያቀረቡ አባሎቻቸውን እያሰማሩ በተገቢው በሀገር ደህንነት ጉዳይ ላይ ዘብ ሆነዋል። የሀገር ደህንነት ጠንቅ የሆነው ቅድም ወንድሜም ያነሳው የዘረኝነት የጎሳ ፖለቲካው ነው። የጎሳ ፖለቲካው በኢትዮጵያ ውስጥ በሕግ እስካልታገደ ድረስ፣ ይሄ በተለይ የጎሳ ፖለቲካ የፈቀደው አንቀጽ ህገ መንግስቱ እስካልተቀየረ ድረስ፣ ምናልባትም national dialogue ስላለ ወደፊት ያንን ተስፋ በማድረግ ነው እየተጠባበቅን ያለ ነው። የምንፋለመውም ይሄንን ህሳቤ ነው። በአንድነት ኃይሉ ምክንያት ወይም ስለ ኢትዮጵያ ህብረ ብሔራዊ አንድነት በሚያቀነቅኑት በኢዜማና በኢህአፓ ምክንያት የደረሰ ጥፋት የለም። አሁንም ይሄ ጥፋት እየደረሰ ያለው በጎሰኞቹ ነው። በህወሓት፣ በኦነግ ሸኔ።
አይ በእናንተ ምክንያት ደረሰ አላልኩም። ጥያቄው ምንድን ነው? እንደ አንድ ፖለቲካ ውስጥ እንዳለ active ተዋናይ ወይም ቡድን ሌሎች በብሔር የተዋቀሩ የፖለቲካ ፓርቲዎችም ቢሆኑ በራሳቸው ህጋዊ መንገድ ያው ምርጫ ቦርድ የመዘገባቸውም ስለሆነ እንደው ተሰባስቦ ኧረ ይህች ሀገር አደጋ ላይ ናት፣ እንዲህ ህዝባችንን በእኛ ምክንያት ችግር ውስጥ ከተነዋል፣ እስቲ እንነጋገር፣ እንዴት ነው solve የምናደርገው፣ መቼ ነው የምናቆመው ይሄ ነገር የሚለውን ነገር ስታደርጉ አናይም። መግለጫ በራሳችሁ ወይ መንግስት ነጥብ ጣለ or ደግሞ ወይ ያኛው በብሔር የተደራጀው የፖለቲካ ፓርቲ ነጥብ ጣለልንና እንዲህ እንዲህ አይነት ስሜቶች እንጂ ቶሎ ተባብሮ ህዝብን ለመታደግ የሚያስችል ሀሳብ ስታነሱ ሰምተን አናውቅም ነው።
እሺ፣ በጣም አመሰግናለሁ። ምንድን ነው የበለጠ በተለይ በሀገር ጉዳይ ላይ፣ በሀገር ህልውናና በኢትዮጵያ ሉዓላዊነት ጉዳይ ላይ ኢህአፓ አይደራደርም። አሁን ላይም ያለውም ከዚህ በፊትም የነበረውም ኢትዮጵያ እንደ ኢትዮጵያዊ አንድነቷ ተከብሮ የበለጸገች ሀገር እንድትሆን ነው የምንሻው። የሀገር አንድነት ጠንቅ የሆኑ አካላትን ከመንግስት ጎን ተሰልፈን እንፋለማቸዋለን፣ እንታገላቸዋለን። በዚህ ጉዳይ ላይ ከመንግስት ጋር ልዩነት የለንም። በሀገር ሉዓላዊነት ላይ መጥተው ኢትዮጵያን ለማጥፋት ተነስተው የሚንቀሳቀሱ አሸባሪዎች ጉዳይ ተመሳሳይ አቋም ይዘን መንግስትን አሁንም በራችን ክፍት እንደሆነ በየትኛውም መንገድ ልክ ከዚህ ቀደሙ እንዳገዝ ነው ወደፊትም በየትኛውም መንገድ በተለይ ኢህአፓ እንደ ቀደምትነቱ ወደ ውጭ ብዙ ዲያስፖራ ደጋፊዎች አባላት እንዲሁም ደጋፊዎችም አሉት። በ No More እንቅስቃሴም በከፍተኛ ሚናውን ሲጫወት ቆይቷል። እንዲሁም ኢህአሰ በሚባለው በቀድሞ ሰራዊት ውስጥ የነበሩ አባሎቻችን በማሰልጠንም ጭምር በህልውና ጦርነት ወቅት በቀጥታ ደግሞ በመሳተፍ አባላት ደጋፊዎቻችንንም ጭምር በመመልመል ለሀገር ህልውና እንዲቆሙ ሚናችንን ተወጥተናል። ወደፊትም እንወጣለን። እንዲሁም በህልውናው ዘመቻ ወቅትም 22 ፓርቲዎች ኢዜማም ባለበት በተመሳሳይ በሀብት ማሰባሰብ የተጎዱ area ዎችን በመደገፍ ከፍተኛ ሚና ስንወጣ ቆይተናል። አሁንም በራችን ክፍት ነው። በሀገር ሉዓላዊነት በኢትዮጵያ አንድነት አንደራደርም። ይሄንን ኢህአፓ ብቻ ሳይሆን ኢዜማም ይደራደራል ብዬ አላስብም። ሌሎችም የአንድነት ኃይሎች። አሁንም ግን በዚህ አጋጣሚ ጥሪዬን ማስተላለፍ የምፈልገው ኢትዮጵያ አደጋ ውስጥ እየወደቀች ያለችው ገዢው ፓርቲ ብልጽግና ወደ ህብረ ብሔራዊ አንድነት ወደ ዜግነት ፖለቲካ የሚመጣ ይመስላል። ይሄንን ነው አጠናክሮ መሄድ ያለበት። ኢትዮጵያ ከዚህ በኋላ በጎሰኝነት ህሳቤ፣ በዘረኝነት፣ በከፋፋይ ህሳቤ የትም አትደርስም። ይሄው መከራዋን ፍዳዋን እያየች ነው። በብዙ መከራዎች ተወጥራለች። ልጆቿ በየቀኑ እየተገደሉባት ነው። በወለጋ ላይ ዘር ተኮር ጭፍጨፋ የምናየው፣ በሌሎች በደቡብ ላይ፣ በሌሎች አካባቢዎች ላይ የምናየው ዘግናኝ ግድያ፣ ዘግናኝ ጭፍጨፋ አሁንም ወዳጅ ያልሆኑ ምዕራባውያን በጎሰኞች፣ በዘረኞች፣ በከፋፋይ ህሳቤ ባላቸው አካላት ጦር በማስታጠቅ ማንኛውም የሎጂስቲክ ድጋፍ ለጦርነት የሚሆን በማገዝ የሳተላይት እገዛ በማድረግ ኢትዮጵያን እየተዋጓት ነው። ኢትዮጵያን ወዳጆቻችን ያልሆኑት አካላት እየተዋጉ ያሉት ልጆቻችን በምንላቸው ባንዳዎች ነው። ማለትም በጎሰኛ ህሳቤ ባላቸው አካላት ነው። ስለዚህ ውድ ኢትዮጵያውያን ሁላችንም ከመንግስት ጎን መቆም ካለብን ኢትዮጵያም ከዚህ በኋላ በቃት ልንል የሚገባን ከዘረኝነት ከከፋፋይ ህሳቤ ወጥታ ህብረ ብሔራዊ አንድነቷ የተጠበቀ ትክክለኛ ፌዴራሊዝም የተተገበረባት ሀገር። ቅድም ሀሳብ አላቸው ኢህአፓ ለምሳሌ social democracy የሚከተል ነው። ሶሻል ዲሞክራሲ ማለት ማህበራዊ ዲሞክራሲ ነው ፍልስፍናው። ለማህበራዊ ፍትህ ለ social justice የቆመ ድርጅት ነው። ኢዜማም ተመሳሳይ ይመስለኛል በ social justice ላይ ነው። ስለዚህ ይሄ ህሳቤ፣ ይሄ አመለካከት፣ ይሄ ርዕዮተ ዓለም ብዙ ሀገራት ላይ ተተግብሮ እውን ሆኗል። እንደ ኢትዮጵያ ደግሞ ከኢትዮጵያ ነባራዊ ሁኔታ ጋር እንዲሄድ ፖሊሲ በመቅረጽ አማራጭ ፕሮግራም በመቅረጽ ኢትዮጵያ ላይ በሚሰራ መልክ ኢትዮጵያዊ መልክ እንዲኖረው በማድረግ ተዘጋጅተን መጥተናል። ወደፊት ደግሞ በተናጠል የምንሄደውን ትተን በጋራ አማራጭ የአንድነት ኃይሎች ተመሳሳይ ህሳቤ ያለን በኢትዮጵያ ሉዓላዊነት ላይ የማንደራደር ኃይሎች የምንሰባሰብበት መድረኩን ጀምረነዋል።
ንግግሩን ጀምረነዋል። በቀጣይ በአጭር ጊዜ ውስጥ የኢትዮጵያን ሕዝብ የሚያሳርፍ ኃይል ሆነን እንደምንመጣ ጥርጥር የለንም። ነገር ግን በመጨረሻ ማስተላለፍ የምፈልገው ውድ ኢትዮጵያውያን፣ ታሪካዊ እድል national dialogue አለን። ይሄ national dialogue ለኢትዮጵያ ቅድምም እንደገለጽኩት መዳኛዋ ነው። በምንችለው ልንደግፍ በምንችለው በዚህ dialogue ላይ የተሻለ ሀሳብ አቅርበን ኢትዮጵያን የሚያድን፣ ልክ ጀርመኖችም ሌሎች ሀገራት ላይም ውጤታማ እንደተሆነው እንደተከሸፈው ሳይሆን ውጤታማ የሆነ dialogue አድርገን ውጤታማ ስራ ሰርተን ሀገራችንን እናድናት። ኢትዮጵያ ታማለች። ኢትዮጵያ በጣም አጣብቂኝ ሁኔታ ውስጥ ነው ያለችው። የእኔም ያንቺም የሁላችንም አስተዋጽኦ ያስፈልጋታል። ለመንግስት ብቻ ወይም ለገዢው ስርዓት ብቻ የምንተዋት ሀገር አይደለችም። ኢትዮጵያ የሁላችንም እገዛ ትሻለች። በአንድነት እንቁም። ኢትዮጵያዊነት ያሸንፋል።
እናመሰግናለን። ወደ አቶ አበበ እመጣለሁኝ። የመጨረሻ ጥያቄ ነው ማነሳው። ቀደም ሲል ያነሳሁት ጥያቄ ለእርስዎም ይሆናል ብዬታለሁ። በኢዜማ ትልቅ ደጋፊ፣ ትልቅ አባላት፣ ብዙ አባላት ያሉት ነው። እነሱን በመጠቀም ለሀገራዊ አንድነት፣ ለሰላም የሚሰሩ ስራዎች ከፖለቲካው ውጭ፣ ከቅስቀሳ ከምርጫ ጊዜ ውጭ ባሉ ጊዜያቶች ያሉ ነገሮች ምን ይመስላሉ? አንድ እሱ ነው። ሁለተኛ እናንተ ደግሞ ቀላል የማይባል ትልቅ ማለት ከገዢ ፓርቲ ጋር ስልጣን ተጋርታችኋል ወይም ደግሞ ተሰጥቷል። እንደውም ትልቁ የሚባለው ማለት የህዝብ ላይ ወይም ደግሞ ሰው ላይ የሚሰራው ትምህርት ተቋም ላይ ስለሆነ የውሳኔ ሰጭነት ሚናም ስላላችሁ እዛ ላይ ያለው ነገር አሁን ላይ ምንድን ነው የሚመስለው በእናንተ በኩል? አሁን ቀደም ሲያነሱት ነበረና ከ ideology ልዩነት ጋር የሚጣረስ የሚያስቸግር ነገር አለ ወይስ እንደ ማሳያ አብሮ ተባብሮ ሀገርን ለመስራት የሚያስችል እድል የተፈጠረበት ነው ብለን መውሰድ እንችላለን?
አሪፍ ጥያቄ ነው። እዛ ቅድም አስተያየት ከሰጡት ሰው ልነሳ።
እሺ።
አንድ ሁለት ነገር ልበል። ፖለቲከኞቻችን ስለ ፖለቲካ መማር አለባቸው የሚለውን እኔም በጣም እቀበለዋለሁ። Thank you አድማጫችን። እየተማርን እየታገልን እንማራለን፣ እየተማርንም እንታገላለን። ሰው ከሁለት መንገድ እንደሚማረው ከፊደል ገበታም ከመከራም። ስለዚህ የፖለቲካ እንትናችን ከመከራውም ከችግሩም እየተማርን ስለመጣን ጥሩ ነው፣ እንማራለን። ነገር ግን ቅድም ያልነው ነገር ነው። እኛ ወርደን የፖለቲካ ፕሮግራማችንን እንድናስተዋውቅ የተመቻቸ ሁኔታ ከሌለ እንደ ቅድሙ አድማጫችን አይነት ምን ምን ይዛችሁ መታችሁ አገር ትመራላችሁ? ምን አይነት ስትራቴጂ ነው? እኔ የኢዜማ ፕሮግራም ዘመኑን የሚዋጅ፣ የኢትዮጵያን ፖለቲካ ጥያቄ የሚመልስ፣ እጅግ በጣም የሚደነቅ፣ ከ40 በላይ ፖሊሲዎቻችን አገርን የሚያሻግሩ፣ እነኚህን እንዴት አድርገን እንግለጻቸው? ምናልባት የምርጫ ቅስቀሳ ወቅት ላይ ካቀረብነው ውጪ ወደታች ወርደን መስራት አለብን። ለዚህ ማሰብ የሚገባን ኢዜማ መንግስትና ፓርቲን ለይቶ የተንቀሳቀሰ ያለ ነው። በድርጅት ክንፍ ያለ አለ፣ በሊቀመንበር የሚመራ፣ በመሪ ክንፍ በኩል አለ፣ መሪው የሚመሩት ትይዩ ካቢኔ አለን። 22 የመንግስት መስሪያ ቤት ሚኒስትር መስሪያ ቤቶች አሉ፣ 21 22። በዛው መጠን እኛም ካቢኔዎች አሉ፣ የሚኒስትር shadow ካቢኔዎች አሉ። እነኚህ shadow ካቢኔዎች በየሚኒስቴር መስሪያ ቤቱ የታቀዱትና በተለይ በምርጫ ወቅት በማኒፌስቷቸው ያስቀመጡት መተግበራቸውን እየሄዱ monitor ያደርጋሉ። Monitor ይሄን ለምን ለህዝብ ቃል ገብታችሁ ለምን ይሄን አላደረጋችሁም ይላሉ። ይሄዳሉ። በየሚኒስቴር መስሪያ ቤቱ እያንኳኳን ነው የምንጠይቀው። ይሄን መዋቅራችንን እስከ ምርጫ ወረዳ ድረስ አውርደን ወረዳዎችንም ጭምር በየእንትኑ በየሴክተሩ የታቀደውን እቅድ ለህዝብ የገባችሁትን ቃል ምን ያክል ፈጽማችኋል እንላለን። ከዚህ በላይ ሀገር መርዳት የለም። ከዚህ በላይ ገዢው ፓርቲ በትክክል ለህዝብ የገባውን ቃል እንዲተገብር monitor ከማድረግ ከዚህ በላይ የለም። ስለዚህ shadow ካቢኔያችን በተለይ አሁን ከዚህ በኋላ ደግሞ በበለጠ በከፍተኛ እንትን ተጠናክሮ ይቀጥላል። ጥናት እናቀርባለን። እያንዳንዱ ለምሳሌ ፓርላማ አራት እጩ አራት የፓርላማ አባላት አሉ። አማራጭ ሀሳብ ለፓርላማው ይዘው የሚቀርቡትን ይሄ shadow ካቢኔ የፖሊሲ ጥናትና እንትናችን በደንብ አድርጎ ነው feedback የሚሰጠው። ለዚህም እኮ ነው ቅድም አንድ የአገራዊ ምክክር ኮሚቴያችን ለኮሚሽኑ ግብዓት የሰጠው። ይሄን ማድረግ ማለት አገርን ለማሻገር መርዳት መስራት ማለት ነው እንጂ እኛ ስልጣን ካልሰጠን ብለን አላለም። ኢዜማ በተለይ አገር እንድትሻገር ያደረገው አስተዋጽኦ ከገዢው ፓርቲ የማይተናነስ ነው። እውነት ለመናገር ሌሎችም ፓርቲዎች sorry ግንባር ድረስ መስዋዕት የሆኑ አሉ። በጦርነት ወቅት በጣም በርካታ ግብዓት ሰብስበን ወደ እንትኑ ሄደናል። ሰራዊቱን ሄደን አበረታተናል። በሰዓቱ የነበረብን የህልውና ዘመቻ ነው። የጦር ነጋሪት ጎሳሚ ስለሆነ አይደለም ኢዜማ። ነገር ግን የመጣብን እንትን በሰላም የማይፈታ ነበር። ከፍተኛ ስጋት ነበረ። Then መቼም እዚህ እንትን ላይ ጣርማ በር የደረሰን ጠላት ቁጭ ብለን የሆነ ነገር እናባብለዋለን አንልም። የግድ በመጣበት መንገድ መመለስ ነበረበት እና ለዛ የህይወት መስዋዕትነት ጭምር ተከፍሎበታል። ለዚህ ነው ይሄንን አጠናክረን አገር ችግር ውስጥ ስትገባ በጋራ እንቆማለን ከገዢው ፓርቲ የፈለገ አምባገነን ይሁን የፈለገ አስቸጋሪ መንግስትም ቢሆን ከሀገር አይበልጥምና አገርን እናስቀድማለን።
አገርን ካዳን በኋላ ግን ከዛ በኋላ ወደ እሱ እንመለሳለን። ጊዜ ያለው የሱ። ይሄንን ነው እያደረግን ያለ ነው። ነገም እናደርገዋለን። ከዚህ አንጻር ከመግለጫ በዘለለ ያልሽው ነገር አለ። አዎ፣ በእርግጥ የፖለቲካ ፓርቲዎች ያው የህዝብን ስሜት በአደባባይ በሚዲያ ከመግለጽ፣ መግለጫ ከመስጠት ውጭ እኛ የመንግስት አካላት ላይ እርምጃ የምንወስድበትም እንትን የለንም። እኔ ህዝቡን ግን mobilize እናደርጋለን።
እኔ አሁን በዚህ ሀሳብ ማዕቀፍ ውስጥ ሳነሳ የፖለቲካ ፓርቲዎች ስል የገዢውን ፓርቲም ይጨምራል።
Thank you።
ተሰብስባችሁ ማውራት መነጋገር የሚለውን ነው።
እናወራለን። አሁን እኛ ሀገር ላይ እንዳለመታደል ነው። አንዳንድ ጊዜ አሁን ይነሱና ኢዜማ እንዲህ ነው ከብልጽግና ጋር ብልጽግና ሆና ይኸውልሽ፣ ይሄ ነው የፖለቲካ ግንዛቤ ማጣት። ይሄ ነው ትልቁ ችግር። ቆመን ስለ በሀገር ጉዳይ ላይ አንድ ላይ የምንሰራበትን ነገር እንስራ። ለምሳሌ ገዢው ፓርቲ አንድ በሚኒስትር ደረጃ ለፓርቲው መሪ አንድ የትምህርት ሚኒስትር ስፍራ ሰጥቷል። እያያችሁ ነው ትምህርት ሚኒስቴር ላይ እየመጣ ያለውን ለውጥ። በሚገርም ሁኔታ ባለፉት 30 ዓመታት የተጨመላለቀውን ቤት ለማጽዳት ሚኒስትሩ ምን ያክል እየዳከሩ እንደሆኑ፣ የወደሙ ትምህርት ቤቶችን እዚህ እየተወያየን ራሱ ዛሬ አፋርና አማራ ክልል ነው ያሉት። ይሄንን የትምህርቱን ጥራት ለማስጠበቅ የሚደረገው እንቅስቃሴና እየተደረገ ያለው ለውጥ መንግስትና ፓርቲ ቢለይ ኖሮ ይሄ ሁሉ አረንቋ ውስጥ አትገባም ነበር። ትምህርት ሚኒስቴርም እዚህ አይነት ችግር ውስጥ አይገባም ነበር። ስለዚህ እኛው በመንግስት መዋቅር የትምህርት ሚኒስቴርን ሲረከቡ የፓርቲያችን መሪ እዛ ቤት ውስጥ ያለውን አመራር በትክክል እንደ መንግስት ስራ ነው። የፈለገ የፖለቲካ ፓርቲ ስልጣን ላይ ሊወጣ ይችላል፣ ሊወርድ ይችላል። ተቋማቱ ግን ባሉበት ነው የሚቀጥሉት። ግን ተቋማቱን መገንባት የነገን ትውልድ መገንባት ነው። ትምህርት ሚኒስትርን መገንባት ነገ ኢትዮጵያን የሚረከቡ ትውልድ መገንባት ነው። ስለዚህ እዚህ ቦታ ላይ ኢዜማ እያደረገ ያለው አስተዋጽኦ ውሃ እየቋጠረ ሲመጣ፣ የተሻለ ነገር እየሰራ ሲመጣ ክልል ላይ ወጥቼ አይቻለሁ። ለምሳሌ ሳውላ ላይ ባለፈው ሄጄ ነበር ከ2 ወር በፊት፣ ከ1 ወር ከ15 ቀን በፊት። ጎፋ ዞን ላይ የእኛ አባላት አብረው የሚሰሩ የእኛ አመራሮች ወደ 31 የሚሆኑ በሙስና የተጨማለቁ ሰዎችን ለእስር እንዲዳረጉ በጣም ከፍተኛ የሆነ የመንግስት ንብረት እንዲመለስ አድርገዋል። ካርታ የወጣባቸው መሬቶች እና ሌሎችም። ይሄንን ስናደርግ አገር ነው የምንጠቅመው። እነኚህን ስናጋልጥ አሁንም መንግስት ክፍት ያደርግ። በተለይ ሙስናን ከመዋጋት አንጻር መንግስት በሩን ክፍት ያደርግ። Really ይሄ ሁሉ ኮንዶሚኒየም አዲስ አበባ ላይ እንዲህ ሲበላ ከዛሬ 2 ዓመት በፊት ኢዜማ መግለጫ ወጥቶ ጥናት ሰርቶ ነግሯቸዋል፣ አሳይተናቸዋል። ሲያሯሩጡን ነበር የዛን ጊዜ ሊያስሩንም ሞክረዋል። ያኔ የነገርናቸውን ነገር ዛሬ እነሱን ሊበላ መጣ። ሙስናው እነሱንም ጭምር ይበላቸዋል። ስለዚህ ክፍት ያድርጉ። ሙስናንም ከመዋጋት አንጻር የአገር ትልቅ ጠንቅ ነው። ትልቅ ጠንቅ ኢኮኖሚያችንን የሚበላ ህዝብን ለድህነት የሚዳርግ ነው። በራቸውን ክፍት ያድርጉና አብረን እንታገል። አብረን ታግለን እያጋለጥን ለፍርድ ይቅረብ። ለፍርድ ሲቀርቡም ተሸፋፍኖ አይደለም። ቁንጮ የሆኑ ባለስልጣኖችም ካሉ በዚህ ውስጥ ለፍርድ ይቅረቡ። የህዝብ የመንግስት ሀብት ነው። ይሄንን ብልጽግናን ህወሓትን ከሸረሸራት በላይ ሙስና ብልጽግናን ይሸረሽረዋል። ለማየት ያብቃችሁ። ጥብቅ የሆነ እርምጃ የማይወሰድ ከሆነ የሙስና ጎርፍ ጠራርጓቸው ይዟቸው ይገባል። ስለዚህ ክፍት ያድርጉ፣ አብረን እንታገላለን። ከዚህ በዘለለ ግን ስለ አገር ማሰብ ከገዢው ፓርቲ እንደው በተሻለ መልኩ እኛ እንጨነቃለን። ኢትዮጵያ እውነት ነው የምነግርሽ፣ ምርጫው ያን ያክል መዓት እንከን ኖሮት ኢትዮጵያ ትሻገራል። ጦርነቱ እንደዛ ግጦ ሲመጣ no አብረን እንቁም፣ ይሄ የጠላት የጠላት ወዳጄ ነው ብለን አብረን ከሌላው አካል ጋር እንደሌላው አንሰለፍም። አገር ናት የምትቀድመው። አገር ከሌለች ፖለቲካ የለም። የቱ ጋር ቁጭ ብለን ነው? መጨረሻ ላይ ግን የምነግርሽ ጥሩ ሀሳብ ያነሳሽው ቅድም አንቺ ፖለቲካ የሙሉ ጊዜ አገልግሎት ይፈልጋል። ምንም ጥርጥር የለውም። ይኸውልሽ አሁን ኢዜማ ቢሮ ብትመጪ የመንግስት ቢሮ ነው የሚመስለው። I don't know ጎበኛለሁ የእነሱንም ቢሮ እንዳላቸው ስለማውቅ የሙሉ ጊዜ እኔ አሁን የሙሉ ጊዜ ፖለቲከኛ ነኝ። መደበኛ የማስተማር ስራዬን ትቼ የዛሬ 3 ዓመት ነው ወደ ስራ በጣም በርካታ አመራሮች የመደበኛ ስራችን ነው። ይሄን አድርገን ካልሄድን፣ በየጊዜው ከኢትዮጵያ ፖለቲካ ጋር የሚሻሻል ፕሮግራም እየነደፍን ካልሄድን፣ በየቀኑ እየወረድን መዋቅራችንን እያጠናከርን ካልሄድን የሚቀጥለው 5 ዓመት ምርጫ ሲደርስ አቧራችንን አራግፈን ብቅ ብለን ወጥተን ምረጡን ብንል ምን የሰራ ነው? ኢዜማ አይተሽ እንደሆን ከዚህ ምርጫ ማግስት ነው ወዲያው መግለጫ ሰጥተን ወደ ስራ የገባ ነው። ይሄ ፖለቲካ ፓርቲዎች ያስፈልጋቸዋል። ከዚህ በዘለለ ግን ስለ ኢትዮጵያ በጣም በርካታ ነገር አንስተዋል፣ አልደግምም። ፖለቲካ ፓርቲዎች ግን መልእክት ማስተላለፍ ፈልገው ቁጭ ብለን እንወያይ፣ ቁጭ ብላችሁም ተወያዩ። ቁጭ ብለን እንወያይ። የትኛው መንገድ ነው የሚያዛልቀን? አንድ ወንበር ይዞ ፓርላማ መግባት መንግስትን መለወጥ አያስችልም። ይህን ነው። አመሰግናለሁ።
በጣም አድርጌ አመሰግናችኋለሁ እዚህ ስለመጣችሁ፣ ስለተወያየን፣ ይህን ሀሳብ ስላነሳን በጣም ነው የማመሰግናችሁ በድጋሚ።
ተመልካቾቻችን፣ የዛሬው የዳጉ ውይይታችን ይሄን ይመስል ነበር። አብራችሁን ስለነበራችሁ፣ ስለተከታተላችሁን እጅግ አድርገን እናመሰግናችኋለን። በሌላ ጊዜ በሌላ ርዕሰ ጉዳይ ተመልሰን እንገናኛለን። እስከዛው ሰላም ቆዩ።